ሰላም ሰላም፣ እንደምን አደራችሁ። ማስታወቂያ አለኝ። እኛ ዘረኝነትንና HIV ኤድስን በጋራ እንከላከላለን። የማንንም ብሔር ዘረኝነት አንደግፍም፣ እውነትን ግን አንደብቅም። ኢትዮጵያን እናስቀድማለን። ዘረኝነት ከየትም ከመጣ እንታገላለን። በሚኒሶታ ሰብሳራ Africa Family Service የሚባል ትልቅ HIV ኤድስ በደማቸው ለተገኘ ወገኖች service የሚሰጥ የምክር አገልግሎት፣ የተለያየ የምትፈልጉትን service ለማግኘት ወደ ሰብሳራ ደውሉ። ሰብሳራ Family Service ስልክ ቁጥራቸው 651-644-3983 ነው። እንደገና 763-222-8212 ነው። በዚህ ኢሜል አድራሻ ኢሜል ማድረግ ትችላላችሁ። አስቸኳይ መልስ ይሰጣችኋል። ዘረኝነትና HIV የኢትዮጵያ ትልቁ ወረርሽኝ በሽታ ነው። ሁለቱም ገዳዮች ናቸው። ሁለቱም ዘር አይመርጡም። ሁለቱም አግላይ ናቸው። ስለዚህ በአሜሪካ የምትኖሩ፣ HIV ኤድስ ላይ ጥያቄ ያላችሁ፣ ምክር አገልግሎት ማግኘት የምትፈልጉ፣ ቤት ማግኘት የምትፈልጉ፣ ጋብቻ ማግኘት የምትፈልጉ፣ ቤት የተለያዩ service ኦችን ማግኘት የምትፈልጉ ኢትዮጵያኖች በዚህ አድራሻ ደውሉ እንላለን። እንዴት አደራችሁ? እንደምን አደራችሁ? ዘረኝነትና HIV ኤድስ የሀገራችን ትልቁ ወረርሽኝ ነው። በጋራ እንከላከል። ይሄ መሪ መፈክራችን ነው። ለማቅሽ ታጠኝ ያለ ሰውየው ባንተዋወቅ፣ አብረን ባንኖር፣ አብረን ባንታገል፣ ፍላጎታችሁን ባልረዳ ይቆጨኝ። ማን ዘረኛ ለምን እንደሆነ፣ አማራ ለምን እንደሚገደል፣ ማን እንዳስገደለው በደንብ ስለማቅ የምናገረው ነገር ነገም የማይጸጽተኝ፣ የማይቆጨኝ፣ የማላፍርበት ጉዳዮች ናቸው። አማራ የሚሞተው በሁለት አካላት ነው። አንደኛው የኦሮሞ አክራሪ ጽንፈኛ፣ የዶክተር አብይን ስርዓት ለማፍረስ የሚፈልግ፣ ከጁንታ ጋር የሚሰራ የኦሮሞ አክራሪ ቡድን። ሁለተኛ አብይ አህመድ ብቻውን ቀርተዋል፣ ጁንታውን ቀብሮልናል። በዚህ ጊዜ አብይን ንደን ህገ መንግስት አፍርሰን የስልጣን ማማ ላይ እንወጣለን የሚሉ የአማራ ጽንፈኛ አብይ በአቋራጭ ስልጣን ላይ ለመውጣት አማራን አስገድሎ ሙሾ አስመትቶ ወደ ስልጣን ለመውጣት የሚፈልግ የአማራ ጽንፈኛ አማራ አስገዳይ ነው። ይሄ ማስረጃ ምንድን ነው ለምትሉት ጥያቄ ካለ ማስረጃዬ አብን የአማራ ብልጽግና ፓርቲ አመራሮችን አይናገርም። አብን ያተኮረው አብይ ላይ ነው። አማራ ክልል ለተከሰተው ወንጀል ጠራርጎ ማጥፋት ያለባቸው የአማራ ብልጽግና ፓርቲን በብብቱ ስር ተሸክሞ እኛ እርስ በራሳችን አንጣላም፣ ከውጭም ከውስጥም የተደቀነብን ጠላት አለ የሚል ትናንት አብይ መሲያችን ነው፣ አብይ መንፈሳችን ነው፣ አብይ ኢየሱሳችን ነው፣ አብይ ከባርነት አላቀቀን ብለው ሲያመልኩት የነበሩ፣ ከበሮ ሲመቱለት የነበረ፣ ካባ ሲያለብሱት የነበረ፣ ከቄስ እስከ ደብተራ፣ ከደብተራ እስከ ጦንቃይ አንድ ላይ ተሳስሮ አብይ ከጁንታው ጋር ተጣልተዋል። አብይ ከኦሮሞ ተጣልተዋል። አሁን ብቸኛ መሪ ነው። በዚህ ጊዜ ከምርጫ በፊት ህገ መንግስቱን አፍርሰን ወደ ስልጣን ማማችን ተመልሰን ቶሎሳ ሳይሆን እርገጤ ነው፣ አዳነች ሳይሆን ማን ነው ስሙ? አዳነች ሳትሆን ማን ነበር ያሉት? አንድ የሆነ ስም ጠርተው ነበረ። ዣንጥላል፣ ዣንጥላል ነው ኢትዮጵያን የሚገዛ። አዳነችና ቶሎሳ፣ ቶሎሳና መገርሳ፣ መገርሳና መልኪሳ፣ መልኪሳና ፈይሳ ኢትዮጵያን ለመግዛት አልታደሉም። ኢትዮጵያን ለመግዛት አይበቁም። ኢትዮጵያን ለመግዛት አይችሉም። ኢትዮጵያ መግዛት የተለመደው ከምርጥ ዘር የተወለደ፣ ከእንቁ ዘር የተወለደ፣ የኦርቶዶክስ እምነት ተከታይ የሆነ አማራው ነው።
ልኩ አማራ የሆነ፣ ደሙ አማራ የሆነ፣ ስነ ልቦናው አማራ የሆነ፣ ኢትዮጵያ መስራች የሆነ ነው ኢትዮጵያን የሚመራ የሚል ከውስጥ ከታች ከላይ ተሳስሮ ትናንት አብይ የቀበረላቸውን ጁንታ ለ27 ዓመት ሲገርፋቸው፣ ሲያሳድዳቸው፣ መተንፈስና መናገር ሲከለክላቸው እንደ ሙሴ ነፃ ወጣን ካሉ በኋላ አምባቸውን ግደለው፣ ፍለጠው፣ እረደው ካሉ በኋላ ገንዘብ አሰባስበው ሰጥተው እርስ በራስ ካገዳደሉ በኋላ ዛሬ አምባቸውን ፎቶ ተሸክመው፣ ዛሬ የአሳምነውን ጽጌ ፎቶ ተሸክመው አብይ ነው ገዳይ ብሎ ፊት ለፊት ወጥቶ አብይ ላይ ጣታቸውን ይቆስራሉ። አይገባንም፣ አናቅም፣ አንረዳም። የእናንተን ያህል የፖለቲካ ሙሽርድ አናቅም። አብረን እኮ ነው ያደግነው። አብረን እኮ ነው ያስቀደስነው። የቄሶቻችንም የጠንቋዮቻችንም አመል ከኛ በላይ ውሾቻችንን የሚያውቅ የለም። እናውቃቸዋለን። ከኔ በላይ የአማራ ዘረኛ ከምን ከየት እንደሚሸት ከየት እንደሚገማ በደንብ ነው ማቀው። እዩልኝ፣ ስሙልኝ፣ አዳምጡልኝ። እንደዚህ አይነት ቄስ መርጦ፣ እንደዚህ አይነት ቄስ መርጦ መርጦ መራቂ እዩልኝ፣
ጀምር ይህንን
ስሙልኝ።
ለብዙ ጊዜ
ይሄ ነው ኦርቶዶክስ ውስጥ የተሰበከ ተኩላ።
በሀገሩ ላይ ለሚሆነው ካለው ነገር ሁሉ እመኘው ነበርና በደንብ አላወቅኩም፣ አልሰማውም ነበርና ከረፈደ ነው የሰማሁት።
ስሙት። ይመኘው ነበር። ስሙልኝ በደንብ።
ስለዚህ ሰልፉን 100% ደግፌ ነው የወጣሁት።
ይደግፉታል። ወጥተዋል። አዎ።
ሲቀጥል ለምንድን ነው የደገፍከው ካላችሁኝ በተለይ በሶስት ነገሮች።
በሶስት ነገሮች።
በሀገራችን ላይ ይህ መጀመሪያም ሲነግረን የነበረ በውስጡ በላዩ ማር የተቀላቀለበት በውስጡ መርዝ ያለበት ይህ ዶክተር አብይ የሚባል ከመጣ ጀምሮ የሚነግረን ለእኔ ሶስት ምልክቶች ነበሩ።
እንደናንተ መስቀል በእጅ ይዞ ሽጉጥ ወገቡ ላይ አልታጠቀም ዶክተር አብይ። መናገር በሚገባችሁ ቋንቋና ቅኔ እኔ ነኝ የምናገረው። ምክንያቱም የቁቤ generation እንደኔ አማርኛ አይችልም። ከበሮ ስለተደለቀ ጨፋሪ የበዛ ከመሰላችሁ ተሳስታችኋል። ከበሮ ይጮሃል። አንድ ሰው ነው ግን እጁን የሚመታው። አንድ ሰው ነው ድምድልቅ ድምድልቅ ድልቅ የሚያደርገው። ከበሮ ከየቦታው ስለተጮኸ እውነት ግን ይደበቃል መስሏችሁ ከሆነ እንዳትሳሳቱት። ስሙት።
አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን የተቆረቆረ በመምሰል፣ አዛኝ በመምሰል፣ አባቶችን አስታርቃለሁ በሚል ስበብ ሊያፈርስ እንደመጣ ይገባኝ ነበር።
አብይ አህመድ በመስቀል አላደባደበም። ኦርቶዶክስ አልሰነጠቀም። የጎጃም ቤተ ክርስቲያን፣ የጎንደር ቤተ ክርስቲያን፣ የወሎ ቤተ ክርስቲያን፣ የትግራይ ቤተ ክርስቲያን ብላችሁ እንደ አሻንጉሊት ከፋፍላችሁ ስትቸረችሩበት የነበረ የ27 ዓመት ቤተ ክርስቲያን መልሶ ጠገነ እንጂ አብይ አልበተናትም። ኦርቶዶክስ የአማራ አይደለችም። ኦርቶዶክስ የአማራ ቄስ ንብረት አይደለችም። ኦርቶዶክስ ተቆርቋሪ የሚሆንበት የአማራ ቄስ የለም። ምክንያቱም ኦርቶዶክስ ለአማራ የተሰጠ ገዢ ሀብቷ ንብረቷ አይደለም። የአማራ ዘረኛ መነገጃው ታፔላው መስቀልን ተሸክሞ ሽጉጥን ከስር ታጥቆ ቀን ይቀድሳል፣ ማታ በረሃ ገብቶ ይዋጋል። ይገባናል፣ እናቃለን። ሞኝ አይደለንም፣ እንረዳለን። እኛን ገመድ አንገታችን ላይ አድርጋችሁ እንደ ቦረንትቻ በግ አብይን ለማረድ የምትሞክሩትን ሙከራ ጁንታው ስለተቀበረላችሁ፣ ጁንታው እስከሚቀበር፣ ጌታችሁ እስከሚቀበር አብይን ሙሴ ብላ ቤተ ክርስቲያን ወስዳ ካባ ያለበሰችው ቤተ ክርስቲያን ናት። ዛሬ ለምን ትክዳለች? ዛሬ ለምን ትደብቃለች? መስፍን ፈይሳ ነው? ኦሮሞ ነው? አባገዳዎች ናቸው። ካባ ስታለብሶ የነበረው አማራ ክልል እየወሰዱ የእኛ ሙሴ መጣልን ነፍሱን ይማርና አምባ አሳምነው ጽጌ ዛሬ አብይ ገዳይ ነው ያላችሁት፣ አብይ ነው ያስገደለው ያላችሁት፣ ፎቶን ተሸክማችሁ የወጣችሁት ቃሉ እኮ ተቀርቶ ቁጭ ብለዋል። ነፃ ያወጣን እንደ ሙሴ አብይ አህመድ ነው ብሎ እኮ በሚዲያ ተቀርቶ የተቀመጠ ነው። ቤተ ክርስቲያናችን ተበትና አባቶች በመስቀል ሲደባደቡ ሲከፋፈሉ፣ የጎንደር ቤተ ክርስቲያን፣ የጎጃም ቤተ ክርስቲያን፣ የትግራይ ቤተ ክርስቲያን ብሎ ጌታን ሲከፋፍሉ የኖሩ ተኩላዎች ቄሶችን አባት መስሎ ዝቅ ብሎ ያስታረቀ ውለታ በሊታዎች፣ ሌቦች፣ ተኩላዎች ስለሆናችሁ ነው። ይህንን የሚነግራችሁ የቁቤ generation ኑ ሳይሆን እኔ ከእናንተ ጋር ኢትዮጵያ ትቅደም ብዬ ኢትዮጵያ ይመስላችሁኝ ከእናንተ ጋር ዋጋ የከፈልኩት እኔ ምርጡ ኩሩ ኢትዮጵያዊ መስፍን ነኝ። ትናንት ወንድሞቼን የተጋፈጥኩት የአማራ ቄስ ኦሮሞ ቄስ ላይ እንዲቀድስ ሳይሆን፣ የአማራ ዘረኛ ኦሮሞ ዘረኛ ላይ እንዲጨፍር ሳይሆን፣ ኢትዮጵያ ለሁላችንም በቅታ አብረን እንድንኖር ፈልጌ ነው። ዛሬ ኤልሳም ብትለኝ፣ ዛሬ ጋላ ብትለኝ፣ ዛሬ ከብት ብትለኝ፣ ትናንት ጀግና ያልከኝ ኦሮሞን ስለሰደብኩልህ እንደሆነ የኦሮሞ ጥላቻ እንደነበራችሁ ከኔው ተረድቻለሁ። ሌላ ምስክር አልፈልግም፣ አልፈልግም። ይጨርስ ነጋዴው ቄስ፣ ተኩላው ቄስ ማታ ይዋጋል፣ ጠዋት መስቀል ይዞ ቤተ ክርስቲያን ይገባል። ስሙት፣ እውነት አይደበቅም።
ገዳይ ነበር። ከዛ ቀጥሎ ደግሞ ሲናገር ሁልጊዜ እንደሚታወቀው ሁሉ አገር ከሃዲ የአገር ምስጢር እየአወጣ ለኦነግ ባለስልጣኖች ስሰጥ ነበረ። እንዳትሞቱ እንዳትገደሉ እኔ
ስሙልኝ፣ እንግዲህ ስሙልኝ። ማን ነው አገርን የካደው? ፋኖ እያለ ኤርትራ ጋር የአገር መከላከያ ሰራዊት ግንባር ለግንባር ኤርትራ ጋር አብይ እስከሚያስታርቅ ድረስ የ border ጥያቄ እያለን፣ የሉዓላዊነት ጥያቄ እያለን ኤርትራ ገብቶ ኢትዮጵያን ሲወጋ የነበረው፣ ዛሬ የሚያቅራራው ፋኖ፣ ዛሬ የሚያቅራራው አርበኛ ኤርትራ አልነበሩም እንዴ? ፍየል ነበር የሚጠብቁት? አብይ ለኦነግ መረጃ ቢሰጥ ወያኔን ለመጣል እኮ ወያኔ የበደለችው ከኦሮሞ በላይ አማራን ነው። የአማራን ቄስ እኮ ነው ካቴና ከታበት በየእስር ቤት ስታከራትት የነበረው፣ ከገዳም አውጥታ ስትገርፍ የነበረው ኦሮሞን ነው እንዴ? ጁንታው አባታችሁ አብይ አህመድ ከቀበረላችሁ በኋላ እሱን ለብቻው አግኝተናልና እንደ ቦረንትቻ በግ እንበላዋለን ብላችሁ ያሰባችሁት አይሳካም። እኛም ነክተናል፣ ጉድጓድ ምሰናል፣ ድሮም እናውቃለን፣ መቼ ተታለናል። ይሄ ሞኞች አይደለንም። እውነተኛ የአማራ ሕዝብ ተቆርቋሪ ብትሆኑ መጀመሪያ ሽመል ይዛችሁ ከደመቀ መኮንን እስከ አበረ አዳሙ አናት አናቱን ትፈልጡ ነበር። ልንገራችሁ እውነተኛው reality፣ እናንተ እውነተኛ የአማራ ሞት ቢቆጫችሁ ኖሮ ከደመቀ መኮንን እስከ አበረ አዳሙ በሽመል ትጠራርጉ ነበር።
ፈልገው
የራሳችሁን ግን አትናገሩማ። ምክንያቱም አማራ ነዋ። ምክንያቱም አንድ ናችኋ። ምክንያቱም ማረድ ያለባችሁ አብይ ከኦሮሞ ተጣልተዋል፣ አብይ ከትግሬ ተጣልተዋል። ብቸኛው የአብርሃም በግ ታርዶ አማራን ወደ ስልጣን የሚያመጣው ብቸኛው ምስኪኑ አብቹን ለማረድ አታረጉትም። ሞተን ነው፣ ቆመን ነው፣ ቁጭ ብለን ነው። ያኔ ኢትዮጵያ የመጨረሻዋ ምጣቷ ያበቃል። እንዲህ በቀላል የምናየው ጉዳይ አይደለም። የአማራ ምስኪኖች ሞት እንኳን እንዳያሳዝነን ቆመን እንዳናለቅስላቸው፣ የአማራ ዘረኞች ግን በደማቸው ስልጣን ፍለጋ ሲሮጡ መፎክራቸውን እያየን አብቹ ነው እንዴ ሱማሌን የገደለው? አብቹ ነው እንዴ የሲዳማ ጠላት? አብቹ ነው እንዴ የአፋር ጠላት? ማን ነው ሰልቅጦ በኢትዮጵያ ባንዲራ?
ይህንን ሰልፍ ለብዙ ጊዜ እመኘውም ነበር።
ማን ነው? ማን ነው በኢትዮጵያ ባንዲራ ሰልጥቆ ሊበላቸው የፈለገው? ማን ነው ጠቅልሎ ሊያኝካቸው የፈለገው? ማን ነው ቆሞ አማራ ነው የውሃ ልክ ያለው? ማን ነው ኢትዮጵያዊነት የምትድነው በአማራ ነው ያለን? እውነት ነው፣ reality ነው። እሱ ይሳካል አይሳካም? የኦሮሞ ቅዠታም ተሰብስቦ እስር ቤት ገብቶ እንዳረፉት የአማራ ዘረኛም ተሰብስቦ እስር ቤት ካልገባ አብይ ጋር እኛም ቆመን አንጮውም። ያኔ ጎራ እንለያለን። ምክንያቱም ኢትዮጵያስ የኦሮሞ ዘረኛ እስር ቤት የገባው ብሔራቸውን ማንነታቸውን ጠልተን አይደለም፣ ከኢትዮጵያ አይበልጡብንም ብለን ነው ቆመን ያጨበጨብነው ሲያስራቸው። የአማራ ዘረኛ ግን ገመድ ይዞ አብይን ለማነቅና ለመስቀል ሲዝት፣ መስቀል ይዞ ሲገዝት ቆመን የምናይበት፣ የአብርሃም ምስኪኑ በግ የሚታረድበት፣ ትናንትና ትግራይ ላይ ለሚደረገው ጦርነት በጉን የሰጠ፣ በሬውን የሰጠ፣ ሕግ ማስከበር ነው አማራን ጨፍልቆ አዲስ አበባ ገባለሁ ያለው የጁንታው ተረፈ ምርት ሲፎክር ገበሬው በሬውን፣ ዶሮውን፣ እንቁላሉን፣ ንብረቱን፣ ሀብቱን አውጥቶ ከሚበላው ጓዳ አንጠብጥቦ የሰጠው ያንን ህዝብ ነው። ይውደም ያላችሁን አደባባይ ላይ ወጣችሁ። ይሄ የተባለው ለኦሮሙማ ነው። ዳቦ ቅብ ነፍጠኛ አማራ ነኝ ብለህ ከፎከርክ ኦሮሙማም ኦሮሞ ነው። ለምን ትቀያይራለህ? ይሄንን የምንለው
ለብዙ ጊዜ ፈልገው
ቆይ ቆይ፣ አንተና አገናኛለሁ። አንተ ነጋዴ፣ ቆይ አንተ፣ ቆይ ቆይ፣ አቁም። መጀመሪያ ልጨርስ። ዛሬ ሞተን ነው ቆመን ነው? አብቹ ለአማራ ጠላት ከሆነ፣ አብቹ ለአማራ ጠላት ከሆነ፣ አብቹ ላይ ጣት
ይህንን ሰልፍ ለብዙ ጊዜ ፈልገው
ቆይ፣ አብቹ ላይ ጣት ከተቀሰረ ደመቀ መኮንንና አበረ እዳሙ ዘመዶቻችሁ ስለሆነ አብይ ነው ተመርጦ ለቦረንትቻ በግ የቀረበው። አይገባንም። አብይ ነው ጸረ አማራ፣ አብይ ነው አማራን የጠፋው፣ የጠቀመው፣ ወልቃይትን ያስመለሰ፣ አማራን ከእስር ቤት ያፈታ፣ ጸረ አማራን ፖሊሲ ቀርጾ ሲገል የነበረውን ጁንታውን ግብዓተ መቃብር መልሶ ደም የመለሰላችሁ ደም መላሻችሁ ነበር። አብይን ገዳያችን ሳይሆን ማለት ያለባችሁ ደም መላሻችን ብላችሁ ጥሩት። አብይ ደም መላሻችሁ ነው። ለወልቃይትና ለራያ መሬት ምለሳ 27 ዓመት ህዝብ ሲገደል፣ ሲጨፈጨፍ፣ ሲታረድ፣ ዋጋ ሲከፍል ዝም ብላችሁ ደም መላሽ ደማችሁን ስለመለሰላችሁ ድሮ የለመዳችሁን የአባቶቻችሁን ታሪክ ጀግና ከሞተ በኋላ መጨረሻ መሸለም ትታችሁ አንቃችሁ እንደሰቀላችሁ በታሪክ እንደሰማን የዛ ልጆች የውሃ ልክ የኢትዮጵያ እምብርት የኢትዮጵያ ቁርጥ ቀን ነን እኛ ነን ኢትዮጵያ የምትድነው የምትሉት ቆመን ነው ሞተን ነው እኛ ላይ የምታቅራሩት? አይቻልም፣ አይቻልም። እሱ አይታሰብም፣ አይታሰብም። ኢትዮጵያ በድሮ ስነ ልቦና የምትመራ፣ በኢትዮጵያ ባንዲራ ተጠቅልላ የምትጎረስ ዳቦ ወይም ሳንዱች አይደለችም። ህዝቦች ነው ያሉባት። ዛሬ ለሶማሌ ያልፈራችሁ ከኦሮሞ በላይ ልትቀርቡ፣ ለትግራይ ያልቀረባችሁ ለሶማሌ ትቀርባላችሁ፣ ለአፋር ትቀርባላችሁ፣ ለሲዳማ ትቀርባላችሁ ከኦሮሞ በላይ። ለትግራይ ለምን አልቀረባችሁም? ትግራይን ቀጥቅጥ አብይ አህመድ፣ ጨፍጭፍ አብይ አህመድ ብላችሁ ከዛሬ 15 ቀን በፊት መሬት ላይ ተንከባላችሁ ደስታችሁን ስትገልጹ፣ አብይ አብቹ ብላችሁ ፎቶአችሁን ሰቅላችሁ ስትደንሱ፣ ትግራይን ጎረቤታችሁን ሲጨፈጭፍ በርታ ስትሉ የነበራችሁ ዛሬ ግን ለአፋር አዘናችሁ፣ ለሶማሌ አዘናችሁ፣ ለሲዳማ አዘናችሁ። ዶሮን ሲያጣልሏት ውሃ የምናሞቀው ገላሽን እንዳይበርዳት ነው ያሉ የአማራውን ተረት እኔም አውቃለሁ። ያደግኩት ከአማራ አባቶችና እናቶች ጋር ነው። አከብራቸዋለሁ፣ እወዳቸዋለሁ፣ ቤተሰቦቼ ናቸው። የአማራ ዘረኛ ግን እኔን እንደ ቦረንትቻ በግ አብቹን ለማረድ ወደ ስልጣን ማማ ሲሮጥ ቁጭ ብያ ላይም። ምክንያቱም ለኦሮሞ ዘረኞች ያልተንበረከኩት ኢትዮጵያን አስቀድሜ እንጂ ኦሮሞነቴን ጠልቼ አይደለም። ሰልፍ የምንጠራው አማራን ለመውደም ሳይሆን፣ አማራን ለማጥፋት ሳይሆን፣ በአማራ ደም የሚነግዱ የአብን ካድሬዎች ወደ ሕግ ይቅረቡ ነው ጥሪያችን። በአማራ ደም ወደ ስልጣን ለመውጣት ፈልገው ራሳቸው ከጀርባ መሳሪያ እያስታጠቁ አስገድለው ከዚህ GoFundMe ሰብስቦ ወሎን አጽድተን የአማራ መሬት እናረጋለን ብሎ ትጥቅ ሲያቀብሉ፣ ከአማራ ብልጽግና ጋር ትጥቅ ሲያስተላልፉ፣ ከአበረ አዳሙ ጋር ሲተባበሩ፣ ሲደዋወሉ መረጃና ማስረጃ እኮ በጆሯችን በእጃችንም ላለ። ይሄን ለመንግስት እኮ ቀድመን ልከናል። ከሰሙን ካልሰሙን ልከናል። ይህን ሲደዋወሉ ሰምተናል። እንደ አምባቸው ለአበረ አዳሙ በርታ ከጎንህ ነን ብለው ዶላር እየሰበሰቡ አስታጥቅ ፋኖን ብለው ሲሉ እኛ እኮ መረጃውም ማስረጃውም ለመንግስት ልከናል እኮ። ነበርን እኮ፣ room ኣችሁ ውስጥ ነበርን እኮ፣ እናዳምጥ ነበር። ለክፉ ቀን ይሆናል መረጃው ይጠቅለል፣ ይጠረዝ፣ ይቀመጥ ብለን እኮ ልከናል።
ልከናል እኮ። ኦሮሚያ ልዩ ዞን ስለሌለን፣ በአማራው ስንቱ የሚኖር ልዩ ዞን ስለሌለን፣ ወሎ ውስጥ ልዩ ዞን የሚባል የኦሮሚያ ክልል የለም። መተከልን ወደ አማራ እናስመልሳለን፣ ልዩ ዞንን እናጠፋለን። አበረ አዳሙ አንተ አስታጥቅ፣ እኛ ብር እንልካለን፣ ግድ የለም ከጀርባ ነህ ብለው ሲያስተባብሩ፣ ሲያስታጥቁ፣ ሲያስሩ፣ ሲያሳስሩ እኛ እናውቃለን። ይሄን ለመንግስት እኮ ጠርዘን ልከናል። እኛ ማንን ነው የምትሸውዱት? ማንን ነው የምታታልሉት? አንሰማም አማርኛ ለቄሮ አታሉ አማርኛ ስለማይሰማ። መስፍን ፈይሳ አማርኛን ሰንጥቆ እንደ ዶክተር አብይ ሳንዱች አድርጎ አፋችሁ ውስጥ የማጉረስ አቅሙም ጉልበቱም አለው። ምክንያቱም የምኖረው ለክሬ እንጂ ለሆዴ አይደለም። አማራው ነው የረዳ። አማርኛ የተናገረ ሁሉ አማራ ይመስላችኋል? እርዳታ ስለሰጠኝ ሌላ ልሸጥ አችልም። እሱን ለምታታልል ለኦሮሞ ኦሮሞን ለማስጨፍጨፍ አማራ ጎን የሚቆም ህሊና የለኝም። የኦሮሞ ዘረኞችን የተቃወምኩት ኦሮሞ በመሆናቸው ጠልቻቸው ሳይሆን ኢትዮጵያን አስቀድሜ ነው። ዛሬም የአማራ ዘረኛን የምጋፈጠው ኦሮሞ አማራ በመሆናቸው ሳይሆን አማራን ደም እየነገዱ ወደ ስልጣን ማማ ለመምጣት የውሃ ልክና መሰረተ ድንጋይ እኛንን ብሎ በቅዠት ውስጥ የወደቁ የአማራ ዘረኞችን ነው የምጋፈጠው። ይሄ ነው ልታወቅልኝ የሚገባው። ይሄ ነው ልታወቅ። Target ኣችሁ አብይ አህመድ አይሆንም ነበረ እውነት ለአማራ ቢሆኑ። አበረ አዳሙን ምን ትጠብቃለ? ትጥቅ ሲገባ፣ ሰራዊት ሲንቀሳቀስ ምን ትጠብቃለህ? ኦነግ ሸኔ ከወለጋ በካምቦ ተጭኖ፣ በኦራል ተጭኖ አማራ ክልል ሲገባ አንተ የእናትን ጎፈሬ ነው የምታበጥረው ብለህ አናቱን ትመታ ነበር። አላረጋችሁማ። እሱን አቅፋችሁ አብይ ይሰቀልልን። ይገባናል፣ ምስጢሩ እንረዳለን። ደመቀ መኮንንን ነበረ አናቱን የምትሉት። የክልሉ ተወካይ የአማራ ብልጽግናን ነበረ እንደ መጥረጊያ ጠራርጋችሁ ከክልሉ ማጥፋት የነበረባችሁ። እነሱ ጋርማ ወዳጅ ናችሁ። ምክንያቱም የምትፈሩትን ጁንታን ቀብሮላቸዋል። አብይ ከኦሮሞ ድሮም አጣልታችኋል። ካባ አልብሳችሁ አለያይተዋቸዋል። አብይ የአማራ ነፍጠኛ፣ የአማራ ስርዓት አቀንቃኝ ነው ብሎ ኦሮሞ እንዳኮረፈ ገብቷቸዋል። የተሳሳተ የጁንታ calculate ነው የሰራችሁት። ኦሮሞ ልጁ ሲነካ የሞተው ከመቃብሩ ይነሳል። እንዳትሳሳቱ፣ wrong calculate እንዳትሰሩ። ጃልመሮም ይመጣል፣ ጀዋርም ይነሳል፣ ጃገማ ኬሎም ይነሳል፣ ጎበናም ይቆማል። ትናንት የነገርኳችሁ ተረት ነው። አንድ ሰውዬ ከወንድሙ ጋር ይጣላል። በውስጥ ችግር፣ በቤተሰብ ችግር፣ በሀብት ላይ ተጣሉና ከዛ ታላቅ ወንድምየው ወደ ከተማ ሄዶ ሲመለስ ሁለት ሰዎች በሽመል ይጠምዱታል። በሽመል ሲጠምዱት ሲመክት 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 ሁለቱንም በሽመል ጥሏቸው ሳይገላቸው ወደ ቤት ይገባል። ሲገባ እስኪ ይሄ ወንድሜ የክፉ ቀን ከጎኔ ነው የሚቆመው ወይ ከጠላቶቼ ጋር ቆሞ ነው እኔን አሳልፎ የሚሰጠኝ አለና ይገባና ወንድሜ ጉድ ሆንኩ ይለዋል። አኩርፎት ነበር። ምን ነው ይለዋል ወንድምየው ደንግጦ። አረ በእጄ ሰው ጠፍቷል ይለዋል። የት ይለዋል። አረ እዚሁ ጓሮዬ። መቼ? አሁን። ከየት መጥቶ? ሊነካኝ መጥቶ። ሰው አይተዋል? አላየኝም። ማንም አላየም? አላየም። በል አካፋና ዶማ አምጣና ማንም ሳያየን እንቅበር ይለዋል። እሺ ይልና አካፋና ዶማ ይዞ ይመጣና ከዛ የታል ሰውየው ስል ወንድሜ አካፋና ዶማም አያስፈልግም፣ እኔን ቆመ አሳልፈ እንደማትገለኝ ስለተረዳው ይቅር በለኝ ስላኮረፍኩ ብሎ አቀፈው ይባላል። ይሄ የኦሮሞ ተረት ነው። በኦሮምኛ ነበር የሚገባው፣ በአማርኛ ስለፈታሁት ነው። በግጥም ቅኔ ነበረው። ይሄ ቅኔ ነው። ይሄን ተሳስታችሁ ጃልመሮ ከአብይ ጋር ተጣልቷል፣ እኛ ከዚህ ከለኮስነው ኢትዮጵያ አብይን አንቀን ብንወረውረው ከቤተ መንግስት አውጥተን ብንጥለው የሚያግዘው ኦሮሞ የለም ብላችሁ እንደ ጁንታዎቹ wrong calculate ሰርታችሁ ከሆነ ተበልታችኋል። አትሳሳቱ። አብይን መንካት ኦሮሞ ይውደም እንደሚባለው መቅለል አይደለም። አይቀልም እሱ ጨዋታው። ማቅራራትም አይደለም፣ ቀረርቶም አይደለም። አብይ አቅራርቶ አያውቅም። ጁንታውንም ተው ነው ያላቸው። አብኖች አማራን ያስበላሉ፣ እንደ ቦረንትቻ አማራን ያስጨርሳሉ። የኦሮሞ ህዝብ አይገባውም፣ ሱማሌው አይገባውም፣ አፋር አይገባውም፣ ሲዳማው አይገባውም፣ አብይ የእናንተ ጠላት ነው ብላችሁ ባነር ይዛችሁ ስትመጡ ለትግራይ ጎረቤታችሁ ያልሆናችሁ እናንተ የአማራ ዘረኞች ለሱማሌና ለአፋርና ለሲዳማ ከኦሮሞ ሕዝብ በላይ ቀርባችሁ ነው ታፔላ ይዛችሁ አብይን ጠላት ነው ያላችሁት። ሕዝብ ሞኝ አይደለም። በእናንተ ግጥምና ድራማ አይማለልም። እንደ ግጥምና እንደ ዘፈን አይደለም ትግል። በግጥም ስለ ፍቅር ዘፍናችሁ ፍቅረኛ ልታፋቅሩን ትችላላችሁ። በሰልፍ ግን አብይን አጠገቤ ኦሮሞና ሲዳማንና ሱማሌንና አፋርን አጋላችሁ የቤተ መንግስት ስልጣን መመለስ እሱ የአባቶቻችሁ የቁም ቅዠት እንደሆነ በደንብ ልታውቁት ይገባል። የአማራ ውሃ ልክ የሚባለው ይሄ ቅዠት ውስጥ ስለወደቀ ነው። ያ አይደረግም፣ ምኞትም አይሆንም፣ ሊሆን አይችልም። እየሰማናችሁ ነው እኮ በሚዲያ ኢትዮጵያን የመሰረተው አማራ ነው። አማራ በወደ ውሃ ልኩ ይመለስ ስትሉ የአማራ ምስኪን ደም አሳርዳችሁ ሳይሆን እናንተ ታርዳችሁ ከሆነ ጀግኖች ናችሁ። እናንተ ፎክራችሁ ከሆነ ጀግኖች ናችሁ። አማራን ከጀርባ መሳሪያ አስታጥቀ ከኦሮሞ ጋር አጋጭተ ግደለው ወደ ስልጣን እንመለሳለን ብለ አስገድለ አብይ ላይ ጣትን የምትቀስረው ጀግና ከሆንክና ለአማራ ካዘንክ አበረን አዳሙን በባህር ዳር ላይ ትሰቅለው ነበረ። አንተ የምትጠብቃለህ የአባትን ጎፈሬ ነው የምታበጥረው። ኦነግ ከወለቃ ተነስቶ በካምቦ ተጭኖ ኦራል ይዞ ከባድ መሳሪያ ታጥቆ አይጥ አይደለም፣ እባብ አይደለም፣ መሬት ስር ተሽሎክልኮ አልመጣም። አይጥ አይደለም፣ ጎተራ ውስጥ አልተቀመጠም። ምን ትጠብቃለህ ብለህ አናቱን ትለነ አማራ አማራን አይነካም፣ አብቹን ግን ለስቅለት ያድበዛ። ማን ቆሞ የሚያያችሁ ይመስላችኋል? ይሄና የተታለልን ጅሎችም የዋህነት ሞኝነት አይደለም። የዋህ መሆን ከህዝብ ጋር እንኑር ማለት ኢትዮጵያን ማፍቀር ለኢትዮጵያ መለዮዬን መልሼ እሞታለሁ ብሎ ሲዝት የአማራን ዘረኞች ወደ ስልጣን አመጣለሁ ማለት አይደለም። ከትግራይ ህዝብ ጋር ጦርነት ያደረጉ ትግራይን ህዝብ የጠላ ጥላቻ ኖሮን አይደለም። ከኢትዮጵያ በላይ አይቀድሙም ጁንታዎቹ ብለን ነው። በሬያቸው ገበሬዎቹ አሰላ ከተማ ብቻ አማራ ክልል ኦሮሚያ ክልል ለድጋፍ እንዳወጣው አማራ ክልል አላዋጣም በጦርነቱ። አዳነች አቤቤ እኮ ለአማራ ሚኒሻ ብላ 3 ሚሊዮንና ስንት ሺህ ኩንታል እርዳታ ነው ጭና ሄደችው። ይህንን በልታችሁ የካዳችሁ አብይን እንስቀል የምትሉ አስመሳዮች፣ የአማራ ዘረኞች በአቋራጭ በዘመድኩን በቀለ የሚመራ የቤተ ክርስቲያን ካድሬ ስሙልኝ። ይህንን እኛ ሞተን ነው ቆመን ነው እናንተ እኛ ላይ የምታስታውኩት የኦሮሞ ዘረኞች ነን።
እንደመጣ ሁለተኛው ምልክቴ ነበረ።
ስሙት። ስሙት።
ስለዚህ አንደኛ የማያነብ ተዘጋጅቶ የማይመጣ በመጽሐፍ ቅዱሳችንም መሪህ ሕፃን የሆነ ሀገር ወዮልሽ ይላል።
የማያነብ የማይመጣ እንዴ
መሪህ ወዮልሽ የሆነ
መሪ ሕፃን ስለሆነ ነው ወልቃይትና ራያን መልሶ የሰጣችሁ። መሪው ሕፃን ስለሆነ ነው ጁንታው ለ27 ዓመት ከገዳም እያወጣ ወፌ ላላ ሲገርፋችሁ አንገት ደፍታችሁ የኖራችሁ ካጂዎች፣ ባንዳዎች፣ ውለታ በልታዎች ቤተ ክርስቲያን ለ27 ዓመት የውጭ ሲኖዶስ የኢትዮጵያ ሲኖዶስ እያላችሁ የጎንደር የጎጃም እያላችሁ ከፋፍላችሁ እንደ ሱቅ ስትቸረችሩበት የነበረውን አዎ በአንድ ስር ሰበሰበ። እንዴት ትነግዱ? እንዴት ወደ ውጭ ወጥታችሁ ጥገኝነት ትጠይቁበት? እንዴት ትሰደዱበት? እንዴት የዲያስፖራ ኑሮ ይመራችሁ? አሁን በሩ ተዘጋ። መቃወምና ሮጣችሁ ወጣችሁ ጥገኝነት መጠየቅ አትችሉም። አሁን ይሄን በር ነው የዘጋባችሁ አብቹ። አይገባንም፣ አንረዳም። Asylum መጠየቂያ system ስለተዘጋባችሁ በሰበባ አስባቡ ከሀገር ለቃችሁ ውጪ ወጥታችሁ ዘርማዘራችሁን ወደ ውጪ አውጥታችኋል። ያቀረባችሁ አይገባንም። አንተነ የኔ ቄስ፣ አንተነ የኦርቶዶክስ ቀዳሽ፣ አንተነ ሞሎክሴ፣ አንተነ ጳጳስ። አብይ እኮ ካባ አልብሳችሁ ኦሮሞን ስለ አሰረላችሁ ነበር እንዴ ያከበራችሁት? ጀዋርን ስላሰረላችሁ ነው እንዴ ሙሴ ያላችሁት? ትግራይ ላይ ጦርነት ስላደረጋላችሁ ነው እንዴ የኛ ጀግና ብላችሁ ፎቶ ይዛችሁ ስትጨፍሩ የነበረው? ለአማራው አማራው ለትግራይ ዘመድ ካልሆነ ለአፋርና ለሱማሌ ዘመድ ሊሆን አይችልም። ዶሮን ለማታለል መጫኛ ገዝቶ ማምጣት እንደሆነ አፋርም አማራውም ይገባዋል። ይዩት፣ እዚህ መፎክር ላይ ይዩት፣ ይዩት፣ አሳያችኋለሁ። የጳጳሱንም የነጋዴውን እመለስበታለሁ። ይዩት በማስረጃ በመረጃ። ምክንያቱም ዋናው ሰልፉ የአማራ ሞት ላይ በመነገድ የስልጣን ቁንጮ ወደ መውጣት የሚደረግ ሩጫ ነው። ዛሬ ቆይ ይኸው ስሙት፣ ይዩት፣ ይዩት፣ አያችሁ ምን ብሎ ነው የለጠፉት? ወደ ሶማሌ፣ ወደ አፋር፣ ወደ ሲዳማ፣ ወደ አማራ የሚያደርገው የኦሮሙማ መስፋፋት ይቁም። እንዲህ ብለህ ነው አማራን ከሌላ ጋር አጣልተ እነሱን ወገን አድርገ ትግራይ ተደምስሶላል። አሁን ደግሞ ከሶማሌ ልታጣላን፣ አሁን ከአፋር ልታጣላን፣ ከዛ በኋላ ደግሞ ብቻህን ቤተ መንግስት ኦሮሞው ሶማሌው ሞኝ ነው፣ አፋሩስ ሞኝ ነው፣ ሲዳማውስ ሞኝ ነው። ትግራይ ሲጨፈጨፍ የጨፈርከው ከበሮ አውጥተ ታቦት አውጥተ የጨፈርከው አብይን ያመሰገንከው ዛሬ አብይ የአማራ ገዳይ ነው፣ ሶማሌና አፋር ሲዳማ ላይ ወረራ እያደረገ ነው። አይገባንም። እኛ ሞኝ ናቸው። ድሮም በቃ አዋግተን ጦር ሜዳ ከሄዱ በኋላ ማዳሊያውን የምንሸለመው እኛ ነን። የአማራ ውሃ ልክ እሱ ነው ብላችሁ ቅዠት ውስጥ ስለተቀመጣችሁ ነው። ያ ዘመን እኮ አልፏል። ደን ዛሬ የተሞረደ የተሳለ ማንነቱን የሚያውቅ በኢትዮጵያዊነቱ የሚኮራ ጀግና የኦሮሞ ልጆች የሰውንም አይነኩም የራሳቸውንም ማያስነኩ ነብር በራሪዎች የኦሮሞ ሕዝብ አለው። በአማራ ዘረኛም አይንበረከክም፣ የአማራ ሕዝብንም አይጠላም። ተከባብረን ተዋደን አብረን ኢትዮጵያን እናስቀጥል ብለን ነው የኦሮሞ ዘረኞችን ወጥተን የተቃወምነው እንጂ የአማራ ዘረኛ አብቹን ሰቅሎ እኛ ፊት እያየን ክርስቲያን ታደለ የኢትዮጵያ ጠቅላይ ሚኒስቴር እንዲሆን ፈቅደንም ጁንታ ላይ ጦርነት አላካሄድም። ከደብረ ጽዮን ምንድን ነው የምትሻሉት እናንተ? ለነገሩ የደብረ ጽዮን ልጆች ናችሁ። የጌታቸው አሰፋ ልጆች ናችሁ። የበረከት ስምኦን ልጆች ናችሁ። ማሞላ እኮ የአብን ሊቀመንበር እኮ በእናቱ ትግሬ በአባቱ ኦሮሞ ነው። በዱሮ ዘመን ያወራው እሱ ነው እኮ በረከት ስምኦን ሁለተኛው። ይህንን ስዩም ተሾመ በዱሮ ጊዜ ለማስረጃ በቪዲዮ ያስቀመጠልን በቂ ነው። እነዚህ ናቸው እኮ አማራ ተቆርቋሪ፣ የአማራ ዋልክ። ከኔ በላይ ክርስቲያን ታደለ አማራ ሊሆን አይችልም። አማራን አሳርዶ በረከትን ከስልጣን ከእስር ቤት አስወጥቶ ውለታውን ሊከፍለው ነው የፈለገው። ሰው ያረገው ከሰው ከጠላ ቤት ወደ ፖለቲካ ቤት የከተተው በረከት ስምኦን አባቱን ውለታ ያለ መካድ ነው። እሱና ዶክተር ደሳለኝ ጫኔ የአብን የብአዴን ተላላኪ ሻንጣ ተሸካሚዎች አልነበሩም እንዴ? የነ አዲሱ ለገሰ፣ የነ ዋሉ፣ የነ ህላዊ ዮሴፍ እንዴ? ክፉ ከመናገር ምላሴን እግዚአብሔር ያዝልኝ ብዙ እንዳይወጣኝ። ምክንያቱም ብስጭት፣ ቁጭት፣ ንዴት ውስጥ ነው ያለሁት። ለምን ለካ እኔ የኦሮሞ ዘረኛን ስታገል አማራን ለልዩ ፍቅር አፍቅሬው ኦሮሞን የጠላው መስሏቸው ነው አብይን ካባ ሲያለብሱት፣ አብይን ጀግና ሲሉት፣ አብይን ሙሴ ብለው እግሩ ላይ ሲወድቁ፣ አብይ ነው የ27 እስር ያስፈታን ሲሉት፣ ለካ ኦሮሞን ጨፍጭፎ አማራን ያነግስልናል ብለው ነው ነበረ የገመቱት። ቤተ ክርስቲያን እየጠሩ ካባ ሲያለብሱት ለካ እያማለሉት ነው። ለካ እየሸወዱት ነው። ለካ እያጭበረበሩት ነው። ጁንታው ላይ ጦርነት ሲያገድ ጀግና አብቹ ብለው ሲያጨበጭቡ ለካ ጁንታውን ካጠፋላቸው በኋላ የኦሮሞ ቀላል ነው ብለው ነው። ኦሮሞን እርስ በራስ በወረዳና በቀበሌና በሃይማኖት አጣልተን እኛ በመሃል እንገባለን። ደመቀ መኮንን ነው አሳልፎ ስልጣን የሰጠብን። ደመቀ መኮንን ለኦሮሞ አሳልፎ ስልጣን ከሰጠ መጀመሪያ ደመቀ መኮንንን ግደሉ። መጀመሪያ ገዱ አንዳርጋቸውን ግደሉ። እንደና አምባቸው ግደሏቸው።
ትናንትና እኮ አምባቸውን ግንባሩን በሉት ብላችሁ እዚህ ካፔል ላይ ገንዘብ 60,000 ዶላር ለአሳመነ ጽጌ ስትልኩ እኮ እዚሁ አልሞትንም፣ ቁጭ ብለን እኮ ነው ያለነው። ዛሬ አቻምየለህ ታምሩ እኮ ህይወት ባንዳዎች ግብዓተ መቃብራችሁ ሳይጠናቀቅ የንዛዜ ጽሑፍ ልጻፍላችሁ ብሎ የጻፈው ጽሑፍ እኮ በእኛ እጅ ነው ያለው። ዛሬ ግን አማራን ለማጭበርበር አብይ አህመድ ነው የነ አምባቸውና የነ አሳምነው ጽጌ ገዳይ ላሉ ራሳቸው ለስልጣን ጥማት በወረዳ ተከፋፍሎ ተበላልተው ለስልጣን ብላችሁ እንኳን አብቹን የገዛ ልጆቻችሁን እንደ ድመት በልታችሁ የለ እንዴ? አብኖች በልታችሁ የለ እንዴ? እንኳን አብቹን አትበሉም፣ አትበሉም። ሞተን ነው ቆመን አትችሉም። ዱሮ የበላችሁ ይበቃችኋል፣ ለነፍስ ይሁናችሁ። አሁን ግን ቄስ ሆንክ ደብተራ፣ ጠንቋይ የሆነ መርጌታ፣ ቡና ቤት ያለ ሻርሙጣ እስከሆነ ፌስቡክ YouTuber ነጋዴ አብቹን የመብላት አቅሙ ሞራልም ጉልበትም የላችሁ። ነገርካችሁ። ጎበናም ከሰማ ከሞት ይነሳል። ጎበናም ከሰማ ከሞት ይነሳል። እንኳን ሌላው። ምክንያቱም ኢትዮጵያን ነው የወደድነው እንጂ ኦሮሞን አስበልተን የአብን ቅርሻታም ዘረኞች ኦሮሞ ላይ ሲያስታውቁ ለደቂቃ እድሉም ጉልበቱም አቅሙም የለም። አማራ በብልጽግና ፖለቲካ ተጎድቷል ካልክ አበረ አዳሙ ሹተው፣ እሱ ነው የአማራ ጸጥታ ቢሮ ኃላፊ። ለእሱ አይደለ እንዴ ገንዘብ ሰብስባችሁ አንተ ፋኖን አስታጥቅ፣ መተከልን እናስመልሳለን፣ ትግራይ ወልቃይትና ራያን በደማችን ነው ያስመለስነው ብላችሁ አንበሳ ስር ሄዳችሁ ስጋ እንደሚቀነጣጥብ ሰው ቦታውን ከያዛችሁ በኋላ አንለቅም ያላችሁት 27 ዓመት ጉልበቱ ከነበራችሁ ለምን ወልቃይት ላይ ያ ሁሉ ህዝብ ሲሞት፣ ራያ ላይ ያ ሁሉ ህዝብ ሲሰደድ ምን ነበረ የምትጠብቁት? ዛሬ ግን ውለታ ትበላላችሁ። አብይ አይደለም ወልቃይትን የመለሰላችሁ፣ አብይ አይደለም ራያን የመለሰላችሁ እ አይደለም። ውለታ ካጂዎች፣ ባንዳዎች፣ ውለታ በልታዎች፣ ከሰው እጅ በልታችሁ ሰው የምትበሉ የአማራ ዘረኞች ከኦሮሞ የምትገሙት በዚህ ነው። ውለታ በልታዎች ናችሁ። 27 ዓመት ገዳም ያለ ቄስ ሲጨፈጨፍ፣ ሞሎክሴው ሲገረፍ ያልተናገረ ቄስ ዛሬ አብይ አህመድ ይላል። ስሙት፣ ይህን ሌባ ቄስ ስሙት፣ ስሙት።
ሰልፍ እንደመጣ ሁለተኛው ምልክቴ ነበረ።
ስሙት። ምልክቱ ነበረ።
ስለዚህ አንደኛ የማያነብ
የማያነብ
ተዘጋጅቶ የማይመጣ በመጽሐፍ ቅዱሳችንም
የማይመጣ እሺ የእኛ ምሁር
መሪሽ ሕፃን የሆነ ሀገር ወዮልሽ ይላል።
ሽጉጥ እኮ ከስሩ አለ።
ወዮልሽ የሆነ ሀገር ወዮልሽ፣ ሕፃን የሆነ አስተዳደር ብቃት የሌለው ብቃት የሌለውና እኔ ማስተላለፍ የመጨረሻ የምፈልገው ሀገራችን ከእጃችን ላይ
አቤት። አረ አስተዳደር ብቃት አስተዳደር ብቃት የለውም። ታስተዳድሩና ታሳዩናላችሁ። ምክንያቱም አዳነች ሳይሆን ዣንጥላል ነው ኢትዮጵያን የሚመራው። ያኔ ሞተን አልቀን የአማራ ዘረኛ የኢትዮጵያን መንበረ ስልጣን ከያዘ ያኔ እውነትም ኦሮሞ ሕዝብ ዣንጥላል ነው እንጂ ኢትዮጵያን መምራት ያለበት አዳነች የምትባለው ኢትዮጵያን አትመራም ተብሎ የተቀረሸብን ቅርሻት በተግባር ተፈጽሞብናል። እጅ ሰጥተን እንደ ቤተ ክርስቲያን አባቴ ይባርኩን ብለን እንሳለማቸዋለን። ምንም ማድረግ አንችልም። ያን አባቴ ይባርኩን ብለን ያኔ አንገት ደፍተን መስቀላችሁን እየተሳለምን እንደ በፊቱ እያስታወቃችሁብን እንሄዳለን። ይሄንን የምለው ለአማራው ክብር ህዝብ አይደለም። ይሄንን የምለው ደሙ ለሚፈሰው አማራ አይደለም። ይሄንን የምለው አማራን ደም ከጀርባ ሆኖ እያስፈሰሱ በአማራ ደም የስልጣን ጥማታቸውን ለማርካት የሚፈልጉ የአማራ ዘረኞችና የጁንታ ተረፈ ምርት ተላላኪ በአማራ ስም የሚነግዱ እነ ሀብታሙ አያሌና ኤርሚያስ ለገሰና ቴዲ ሪኦትን ነው እኔ እያልኩ ያለሁት። አማራማ ምስኪኑ እንደ በግ እየታረደ ነው። በዛም ከዚህም እያረዱት ነው መሃል ላይ። ለምን ሁሉም ስልጣን ላይ መውጣት የሚፈልገው አማራን ለቦረንትቻ በግ አቅርቦ አብይን ከስልጣን ማውረድ ካልቻሉ ሌላውን ተዋግተው ወይም በሐሳብ ተሟግተው ወይም በፖለቲካ ብቃት ሰርተው ሊመጡ እንደማይችሉ ገብቷቸዋል። በአቋራጭ አማራን መሀል ላይ እንደ ቦረንትቻ በግ መሲ አቅርቦታል። አማራን አበረ አዳሙ ባያሳርደው ኖሮ እውነተኛ የአማራ ሕዝብ አማራ በመታረዱ አጣዬ ላይ አንድ ከተማ በመውደሙ የመጀመሪያው ተጠያቂ የአማራ ብሔራዊ ክልላዊ መንግስት ኃይል ብልጽግና ነው። ከዛ ቀጥሎ የብልጽግና ደህንነት ቢሮ ኃላፊ አቶ ተመስገን ጥሩነህ ነው። እነዚህ አማራ ናቸው። እነዚህን ነበረ ፎቶአቸውንም እያቃጠላችሁ ካገኛችሁ ነፍሳቸውንም የምታቃጥሉት። ነገር ግን ዓላማችሁ አብቹን ማጥፋት ስለሆነ እኛም ነቅተናል፣ ጉድጓድ ምሰናል። ማን ላይ ቆመሽ ማንን ታማቻለሽ? አማራ ክልል ላይ የሄድክ ማስታወቅ ትችላለህ። የአማራ ዘረኛ ሞክሮ፣ አዲስ አበባና ኦሮሚያ ክልል ሞክር፣ ሞክርና የአብይን ባነር አውርድና አቃጥል። እኔ ህዝቡን አይደለም እያልኩ ያለሁት፣ በሞተው ህዝብ ምክንያት ተናዶ ሰልፍ የወጣው ምስኪን አማራን አይደለም የምለው። በሰልፉ ላይ ግን የፖለቲካ ትርፍ ከጀርባ አስገድሎ ከፊት ለፊት የራሱን አርማ ይዞ የወጣውን የአማራ የፖለቲካ ጥመኞችን ነው የምለው። ህዝቡን አከብራለሁ፣ ማህበረሰቡን አከብራለሁ። እውነት ነው፣ አማራ ታርደዋል። እውነት ነው፣ የአማራ ሕፃን ታርዳለች። እውነት ነው፣ ህዝብ ተጨፍጭፏል። ግን ህዝብ የተጨፈጨፈው ዋነኛው በራሱ የፖለቲካ ነጋዴ በራሱ ውስጥ ባለው አመራር ነው፣ አመራር ነው። የአማራ ብልጽግና የኦሮሚያ ብልጽግናን ለመብላት ከጎኑ አማራን ለማሰለፍ እያደረገ ያለ የፖለቲካ calculate ና ቁማር ነው። ይገባናል፣ እኛ እናውቃለን። ይህንን እኛ በነሱ ውስጥ ነው ያደግነው። ከሩቅ አይደለም የምናውቃቸው፣ ስልቱንም ሽታውንም እናውቃለን። የኢህአዴግ ልጆች ነን እኮ። እኔም አብይም ተመስገን ጥሩነህም ሁላችንም እንተዋወቃለን። ሀብታሙ አያሌም ኤርሚያስ ለገሰም ለምን ስለምን እንደሚያወሩ እናውቃለን፣ እንተዋወቃለና ይሄን ሲሉ ይሄንን አድርገው ነው፣ ይሄን ሲያስቡ ይሄን ሊያደርጉ ነው ብለን ከዱሮ ልምዳችን እንተዋወቃለን። ሞሮድን ሞሮድ ሊቆርጥ አይችልም በምንም ተአምር። ስሟቸው ሌባውን ቄስ።
ለጠችን ነው። ይህ ሰውዬ እያፈረሰ ነው።
ኢትዮጵያ
ይህ ሰውዬ ሀገራችንን ቀስ በቀስ እያፈረሰ እየናደ ባዶ ምድረ በዳ ሊያደርግብን ነው።
እያፈረሰ እየናደ
ስለዚህ ከዛሬ ጀምረን በጎበዝ አለቃ በተለይ እንደ ነገድ አማራ በጎበዝ አለቃ
እንደ ነገድ እንደ ነገድ አማራ፣ እንደ ነገድ አማራ በጎበዝ ብትፈልግ እኔ ምን አገባኝ? የአማራን ብልጽግና እንደ ቦረንትቻ በግ አውጥተህ ክተፈው። ኦሮሚያ ግን አንድ እርምጃ እግርን መርገጥ አትችልም፣ እያቀረሸ አትችልም። ሀገሪቷ ህግ አላት። አገሪቷ ህገ መንግስት አላት። አገሪቷ ዜጎች አሏት። አገሪቷ የአማራ ቀርሻታም አገር አይደለችም፣ አይደለችም። የአማራ ቄስ ቤተ ክርስቲያን አይደለችም ኦርቶዶክስ። እኔም ኦርቶዶክስ ነኝ። አባቶች አላት ኦሮሞ ጳጳሶች። ለምን እነሱ ወጥተው አይናገሩም የኦርቶዶክስ መጥፋት? ለምን ወላይታ ኦርቶዶክስ አይናገርም? ለምን ሱማሌ ኦርቶዶክስ አይናገርም? የአማራ ኦርቶዶክስ ብቻ የኢትዮጵያ ቁልፍ ያዥ ሆኖ የሚቆረቆርበት ምክንያት ምንድን ነው? እስኪ ንገሩ። ቤተ ክርስቲያን አደራ የተሰጠችው ከኢየሱስ ክርስቶስ ለአማራው ነው። እሷም እንደ ውሃ ልክ የተገነባችው ከአቡነ ጴጥሮስ በላይ ለኢትዮጵያ የሞተ ወይስ እሱንም አማራ ቄስ አረጋችሁት? እናንተ እኮ አታፍሩ። ምርጥ ምርጥ ሲሆን ወስዳችሁ እኮ አማራ ነው ትላላችሁ እኮ፣ ታስቁኛላችሁ። አቡነ ጴጥሮስም እኮ አማራ ነው። መንግስቱ ኃይለማርያምም አማራ ነው። አበበ ቢቂላም አማራ ነው። ጃገማ ኬሎም አማራ ነው። አብዲሳ አጋም አማራ ነው። በኢትዮጵያዊነት ዋጋ የከፈለ በሙሉ አማራ ነው የሚሆነው። ኢትዮጵያዊነት ዋጋ ያልከፈለ ኦሮሞ ግን ጸረ ኦሮሞ ነው። እሱ ኦነግ ነው። እንደ አብቹ በኢትዮጵያዊነት ዋጋ ስትከፍል ኢትዮጵያዊ አማራ ሆነ ካባ ያለብሷል። እንደነሱ ካልሄድክላቸው ኦነግ ብለህ እዛ ጥግ ያስገብኑና ሊገሉ ይፈልጋል። ይህንን የዚህን አይነት ሸቀጥ ድራማ እኔን ነው በሞጣ ቀራኒዮ አስተሳሰብ እኔን መሸወድ የምትፈልጉት? በመኮንን ጀዝባ አይነት እኔን መሸወድ የምትፈልጉት? በዮሴፍ ይጥና campaign ነው እኔ የምሸወደው? በበረከት ልጆች ዘመድኩን በቀለ ነው መስፍን ፈይሳ የፖለቲካ ድራማ የሚሰራበት? በሀብታሙ አያሌ የበረከት ጉዲፈቻ ልጅ ነው እኛ ላይ campaign የሚሰራው? አማርኛ ነው፣ ሽመለው ኢትዮጵያዊነት ነው። በምንድን ነው ልታታልሉን የምትፈልጉት? ቆመን ሞተን ኦርቶዶክስ ለእናንተ የተለየች ሀገር ሆና ኦርቶዶክስን ያዋረደው የአማራ ቄስ ነው። ልንገርህ፣ ቤተ ክርስቲያን የከፋፈለው የኦሮሞ ቤተ ክርስቲያን ቄስ አይደለም። 27 ዓመት እንደ ሸቀጥ ውጭ ሀገር የጎንደሬ፣ የጎጃሜ፣ የወሎዬ፣ የሸዋ፣ የትግሬ ብላችሁ ኢየሱስን ቤተ መቅደሷን የሰነጣጠቃችሁ፣ ጎንበስ ብሎ ግን ያስታረቃችሁ፣ ዛሬ ይሰቀል እንደ ኢየሱስ ክርስቶስ ብላችሁ የካዳችሁት ካጂዎች ዶክተር አብይ ባለውለታችን ነው ለኢትዮጵያ ኦርቶዶክስ። ገደል ግባ። እኔማ ገደል እንዴት ትገባለሁ? ገደል ትገባታለህ እንጂ። አብይ አህመድ እንደ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ለኢትዮጵያ ለዓለም ሕዝብ በደሙ እንዳዳነን የኢትዮጵያን ኦርቶዶክስ ከመጥፋት ያዳነው አሳምነው ጽጌ አብይ የኢትዮጵያ ሙሴ ነው እንዳለ አብይ የኦርቶዶክስ ነብይ ነበር። ጳጳሶች በማቆማ ሲደባደቡ ጎንበስ ብሎ ያስታረቀ፣ ለዚህ ደግሞ እውቅና ካባ ያለበሳችሁት ኦሮሞን ጠልቶ ያጠፋልናል ብላችሁ ነው ልትሸውዱት የፈለጋችሁት። እንደዛ ነበረ ውስጣችሁ ቅዠት የተሰማችሁት የአማራ ዘረኞች። ይሄንን ምለው የአማራ ሕዝብ ነው ይሄንን ያለው፣ የአብይን ውለታ ኦርቶዶክስ ክዳለች ለማለት አይደለም። ግን እንደዚህ አይነት ቄስ ትሰሙልኛላችኋ?
እርቃለሁ በሚል ስበብ ሊያፈርስ እንደመጣ ይገባኝ ነበር።
ኦርቶዶክስን ሊያፈርስ እንደመጣ ይገባው ነበር።
ቀጥሎ ደግሞ ሁልጊዜ እንደሚታወቀው ሁሉ
ለምን አባ ዝም አልክ? ያኔ ማን ነው ሙሴ ያለው?
የአገር ምስጢር እየአወጣ ለኦነግ ባለስልጣን ስሰጥ ነበረ።
ለኦነግ ባለስልጣን
እንዳትሞቱ እንዳትገደሉ እኔ ምስጢር ስሰጣችሁ ነበር ብሎ
ዛሬ ወያኔን በመጣል ባደረገው ትግልም ይከሰሳል አብይ አህመድ። ለእናንተ መድኃኒታችሁ ጌታቸው አሰፋን ነፍሱን ይማርላችሁ፣ አሚን በሉ። ጌታቸው አሰፋን ነፍሱን ይማርላችሁ፣ አሚን በሉ። ለእናንተ እንደ አብቹ አይነት ምስኪን ሰው ሳይሆን ለእንደናንተ አይነት ቄስ ጌታቸው አሰፋ ነፍሱን ይማርላችሁ፣ አሚን በሉ። ከገዳም ቀሚሳችሁን አስወልቆ ቆለጣችሁን አንጠልጥሎ ዝም ያሰኛችሁ ጌታቸው አሰፋን ይማርላችሁ፣ አሚን በሉ። ለእንደዚህ አይነት ቄስ፣ ለእንደዚህ አይነት ቄስ አሚን በሉ።
በድብቅ የኦነግን ሴራ ሊያስፈጽም አማራን ከኢትዮጵያ፣ ነገድ አማራን ከኢትዮጵያ ሊያጠፋ እንደመጣ ሁለተኛው ምልክቴ።
አዎ፣ በነብይ ነው ያታየው፣ በመንፈስ ታይቶ ነበር። አብይ የነገደ አማራን ታዲያ ጎጃም እየጠራችሁ፣ ጎንደር እየጠራችሁ፣ ቤተ ክርስቲያን እየጠራችሁ ካባ ለምን አለበሳችሁት? ይሄ መንፈስ ከተገለጸላችሁ ትግራይን እስከሚደመስስላችሁ፣ ጁንታውን እስከሚገልላችሁ ነበረ ካባ አልብሳችሁ የምትደባብቁት የነበረው ለዛ ነበር። ጁንታውን እስከሚቀብር ነበረ። የእናንተ ጀግና፣ የእናንተ ሙሴ፣ የእናንተ ያልዘመራችሁለት ያልዘፈናችሁለት ዘፈን አለ እንዴ? አለ እንዴ? ካሴታችሁ አለ እኮ፣ ንግግራችሁ አለ እኮ፣ ፎቶአችሁ አለ፣ ዶኩሜንታችሁ አለ። ያኔ ለካ ጁንታውን እስከሚቀብርላችሁ ነው። አሁን ኦሮሞ ተጣልቶታል፣ ኦሮሞ አኩርፎታል። ስለዚህ አብይ አህመድ ለብቻው ነው የቀረው። እሱን አንጠልጥለን እንሰቅለዋለን። እንደ ኢየሱስ ክርስቶስ አሳልፈን እና እንጨርሰዋለን። እሱ ህልም ነው። እሱ ቅዠት ነው። አማራ ክልል ላይ ብትፈልግ 2 ወር ሰልፍ አካሂድ፣ ማን ይከለክላል? መብት ነው። የአማራ ብልጽግና አቅፈ ብብት ስር ይዘ ከዛ ማቀርሸት ትችላለህ። አባይ ወዲህ ማዶ ናና ይሄን ቅርሻትህን አብን ሰልፍ ጥራና አድርግ። ሸዋ ውስጥ አድርግ፣ ሰላሌ ላይ አድርግ፣ ፊቼ ላይ አድርግ። ትችላለህ። አማራ ክልል ክልል ነው። ማቀርሸት ትችላለህ። እዛ ማንም አይነካም። በአማራ ደም መነገድ፣ በአማራ ደም ኦሮሞን እየሰደቡ ወደ ስልጣን ማማ ግን ቤተ ምኒልክ ቤተ መንግስት አይገባም። እሱ የውሃ ልክ በፌስቡክ ይሆናል እንጂ በምድር ላይ አይሆንም። እሱ የአማራ ነው ኢትዮጵያን የሚያድናት። እሱ ማን እንዳዳናት አይተናል በተግባር። በራሪ ነብሮች እነ ይልማ መርዳሳ፣ እነ ባጫ ደበሌ፣ እነ ጀነራል አለምሼት ደግፌ፣ አበባው ታደሰም ቢሆን አገው ናቸው። የትኛውን ቅርሻት ነው የምታቀረሹብን። ለመናገር እኮ ትንሽ እንደናንተ መውረድ፣ እንደ አማራ ዘረኞች ብንወርድ አማራ ምስኪኑን እናስኮርፋለን ብለን እንጂ፣ አማራ ምስኪኑን እናሳዝናለን ብለን እንጂ ለእናንተ አይነት ቅርሻታሞች መልስ መመለስ እኮ ቀላል ነበር። ቀላል ነበር። በጣም ቀላል ነበር። ማን ነው መደወል ይቻላል። ከደወላችሁ ሀሳባችሁን መስማት እፈልጋለሁ። የሚያቀረሽም ካለ ቅርሻቱም እፈቅድለታለሁ። እኛ በስድብ መቼ ተንበርክከን እናውቃለን? ለስድብ ብንንበረከክ ለገዛ ቤተሰቦቼ ለኦሮሞ ዘረኞች እንበረከክ ነበረ። ለአማራ ዘረኞች እንደ ዘፈን ነው የማዳምጣችሁ። እንደ ዘፈን፣ እንደ ዘፈን። መግባት የሚፈልግ አንዳንድ ይጻፍልኝ። በቪዲዮ መግባት የሚፈልግ ሞባይሉን ወደ ጎን አድርጎ፣ እንደዚህ ወደ ጎን አድርጎ ስሙት ይሄን ቄስ። ይሄ ቄስ እንግዲህ ሽጉጥ በስሩ ታጥቆ፣ ሽጉጥ በስሩ ታጥቆ፣ መስቀል በእጁ ይዞ አብይ ገዳይ ነው ይለናል። ትናንት ግን አብይ ሙሴ ነው ብለው ታቦት ተሸክመው ሲያጅቡት የነበሩ እነሱ ናቸው። እነሱ ናቸው። ስልክ ላይ መደወል አይቻልም። ሜሴንጀር ላይ መደወል ትችላላችሁ። እኔ ከእውነት ጋር ነው የምሞተው። አብይ አህመድን
መስፍንዬ አባቴ እንዴት ነህልኝ? ሰላም።
እና ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
እኔ ጥቂት አስተያየት ለመስጠት ነው የደወልኩት። ሁላችሁንም ሰላም ብያለሁ።
ስጪ።
ቆይ ምሳሌ ለእኔ ማወቅ የምፈልገው ነገር ቢኖር ለምንድን ነው ምሳሌ ጸቡ ኦሮሞን ብቻ ትችት ላይ የሚወጡት? ለምን አይለዩም?
እሱን ነው እየጠየቅን ያለ ነው እኛም።
እና ደግሞ ለይተው ቢሳደቡ ዘረኛ ባይሆኑ፣ በተለይ በተለይ የሚያስቸግሩት ያሉት የአማራ ዘረኞች ናቸው። ልክ ኦሮሞን አውርዶ ራሳቸው ስልጣን ላይ ለመውጣት የሚያደርጉት ጥረት ነው። ይሄ ይገባኛል በትክክሉ። እና ደግሞ እነሱ ልክ ኦሮሞ ገዳይ አድርጎ ለምንድን ነው የሚያስቡ? ለምን ቆሞ አያስቡም? ጨዋታቸውን ፌስቡክ ላይ ለምን አያቆሙም? ሌላው ህብረተሰብ ኢትዮጵያ ያሉት ከአማራ ጋርም ተስማምቶ ነው የሚኖሩት። በተለያየ ሀገር የሚኖሩት ናቸው ህዝብን የሚበጠብጡት ያሉት።
አይ ነው፣ አማራ በየቤታችን ውስጥ ነው ያለው።
እና እኔ ያንተ ደጋፊ ነኝ፣ ምክንያቱም ሀሳብህ ጥሩ ነው።
Thank you እማዬ፣ አመሰግናለሁ እናት።
እና በርታልኝ፣ ዘረኞችን በደንብ አድርገህ ቀጥቅጥልኝ። ጌታ ይባርክህ።
Thank you እናቴ፣ አመሰግናለሁ። ደውሉ። ስለዚህ ከእውነት አንርቅም። እኛ እሑድ ሰልፍ እናዘጋጃለን። በአማራ ደም የሚነግድ፣ በአቋራጭ ስልጣን የሚፈልግ፣ የአማራ ውሃ ልክ የሚል፣ ኢትዮጵያ በአማራ ላይ የተመሰረተች የሚል፣ በኦሮሞ ላይ ጥላቻና የዘር ማጥፋት ዛቻ ያደረገ ለሕግ ይቅረቡልን የሚል ሰላማዊ ሰልፍ እናረጋለን። ህዝባችን ድምፅ እናሰማለን። ምክንያቱም አብቹን በስራችን ትናንት ሙሴ ስትሉት ዛሬ ይሰቀልልን ስትሉ አማራን አስገድላችሁ፣ አማራን አሳርዳችሁ፣ የአማራ ብልጽግና ራሱ መሳሪያ እያቀበለ ኦሮሞም አማራም በክልሉ የሚኖረው የራሱን ዜጋ በቋንቋ ለይቶ ካገዳደለ በኋላ ኦነግ ነው መጥቶ የገደለው ብሎ ኦሮሞ ላይ ስም ይለጥፋል። አማራ ክልል ያለው ኦሮሞ፣ አማራ ክልል ያለው አማራ የአማራ ክልል ዜጎች ናቸው። ስልክ ላይ አትደውሉ፣ ሜሴንጀር ላይ ደውሉ። ስልክ ላይ አላነሳም። በስልክ ነው የገባሁት።
የአማራ ክልል ያለው ኦሮሞ፣ ሄሎ።
ሄሎ፣ ጤና ይስጥልኝ መስፍኔ።
ጤና ይስጥልኝ።
እኔ ሀሳቤን መስጠት የምፈልገው ለዘረኞች ናቸው። ዘረኞች በዚህ ሰዓት ሀገሪቷን ለማፍረስ ከሁሉም አቅጣጫ ታጥቆ ተነስቷል። አንደኛ ደግሞ ኦሮሞ ገዳይ አይደለም። ኦሮሞ ሰው ገሎ አያውቅም፣ አቃፊ ነው እንጂ። እና ኦሮሞ ጋላ ከብት ብሎ የሚሳደቡትም ከብት ማለት ያለ ከብት መሬት ማረስ አይችሉም። ከብቱን ቅቤ ያገኙበታል፣ ወተት ይጠጡበታል፣ ስጋውን ይበላሉ። ስጋውን ከበሉ በኋላ እንኳን ቆዳውን በውድ ዋጋ ገዝተው ይለብሳሉ። እስኪሞቱ ድረስ አይለያቸው። የኦሮሞ ሕዝብ ማለት ይሄ ማለት ነው፣ እውነቱ ማለት ነው።
ጎበዝ።
በልቶት ጠጥቶት እስከ ፍጻሜ ድረስ አይለያቸውም። ኦሮሞ ሕዝብ ማለት ይሄ ኩሩ ሕዝብ ነው።
መጨረሻ ማርዶ ቆዳውንም በውድ ለብሳል። ይሄ ነው ኦሮሞ። ትክክል ነሽ።
በቃ ቆዳውን ራሱ በውድ ዋጋ ገዝቶ፣ የከብት ቆዳ በውድ ዋጋ ገዝቶ ለብሶት ያደርጋሉ። ኦሮሞ ሕዝብ ማለት እስከ መጨረሻ መሬት ሆኖላቸው አረሱ።
ትክክል ነው። ዶክተር አብይ ይኸውልሽ፣ ዶክተር አብይንም ልክ እንደ ከብቱ ሊጠቀሙበት ነው። እርሻ አረሱበት፣ ካባ ለበሱ፣ ጠላታችን የሚለውን ጁንታውን ቀበረላቸው። እስከዛ ጀግና ነው ብሎ ፎቶውን ተሸከሙ። አሁን እንደ ቦረንትቻ በግ ለማረድ ተመልሶ አብይ ላይ ጣታቸውን ቀሰሩ።
አብይ ገዳይ አይደለም። መቼም እሱ ገዳይ አይደለም። መቼም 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 አብይን እንጥላለን ብሎ ካሰቡ ህልም ይሁንባቸው፣ ይናፍቃቸዋል። የኢትዮጵያ ብሔር ብሔረሰቦች እየታዘባቸው ነው። ሁላቸውም ማን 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 እንደሚያደርግ ያውቃል። የኢትዮጵያ ብሔር እነሱ ምን አገባቸው? ኢትዮጵያ የነሱ ብቻ ነች። ለነሱ ማን ነው ዋስትና እየሰጣቸው? ኢትዮጵያ የእናንተ ብቻ ነች ብሎ ማን ነው guarantee የሰጣቸው? ማን ነው ቤተ ክርስቲያን እኔ የኦርቶዶክስ እምነት ተከታይ ነኝ። የአባቴ አቡነ ጴጥሮስ የሞተ ለአንድ ብሔር ብቻ አይደለም፣ ለክርስቲያን ነው፣ ለሀገሩ ለኢትዮጵያ ነው አሳልፎ እየሰጠ። እነሱ ብቻ የኦርቶዶክስ ተቆርቋሪ፣ ያለ እነሱ ቅኔ አዋቂ የለም፣ ያለ እነሱ ቅዳሴ አዋቂ የለም። ማን አረጋቸው?
እሱ ነው እኮ የሚገርመኝ።
ኦርቶዶክስ የነሱ ብቻ አይደለም። ክርስቶስ በዚህ ምድር ላይ የመጣ ለአንድ ብሔር ብሎ አይደለም፣ ለሰው ልጅ ሁሉ ነው የሚለው መጽሐፍ ቅዱስ። ቀን ማታ ማታ ቤተ ክርስቲያን እንደዛ እንደዛ እያሉ ይሰብኩናል። መልሶ ደግሞ እዚህ ጋር ሌላ ቃላት ይናገራሉ።
መስቀል
ሁሉም ዘረኛ ናቸው።
መስቀል ያሳልሙናል። ቀን ቀን፣ ማታ ክላሽ ይዞ ይታኮሱናል።
አው፣ ለምን የእግዚአብሔርን ቃል ተሸክሞ እየዞሩ እዚህ ጋር ስብከታቸው ሌላ፣ ተግባራቸው ሌላ። ህዝብን እኮ ግራ እያጋቡ ነው። በዚህ ሰዓት ኢትዮጵያን ወደኋላ እንድትቀር ያደረጉ እንደነዚህ አይነት ሰዎች ናቸው።
እናቴ፣ የዛሬ ወር እኮ ትግራይ ላይ ጦርነት ሲያደርግ አብይ የትግራይ ጠላት አድርገው ፎቶውን ይዘው ጀግና በለው ሲሉ ነበር። በወር ውስጥ ነው አብይ አህመድ ኦነግ ሆነው። በወር ውስጥ አብይ ኦነግ ሆነ። ምክንያቱም ዋናው ጠላታቸው ተቀበረላቸው። ዋናው እነሱን 27 ዓመት ጠላቴ ነው ብሎ torture እየቀበለ አፋቸውን ዘግቶ የማይናገሩባት ኢትዮጵያ ውስጥ በሉጋም ተለጉሞ ቤተ ክርስቲያንን ከፍለው ውጭ ሀገር እየኖሩ ያ ሁሉ ጳጳስ ከውጭ በአይሮፕላን ጭኖ አስገብቶ ዛሬ አብይ አህመድ የቤተ ክርስቲያን ገዳይ ነው ይሉናል። አፋቸውን ሞልቶ ማአፍሩ።
አብይ አህመድ እንደውም ማመስገን አለባቸው፣ ማመስገን አለባቸው። ጠላታቸውን እኮ ቀበረላቸው። ክብር አይወዱም እንጂ እነሱ በዚህ ሰዓት ስለ ምርጫ ስለ እንትን ማሰብ ሳይሆን ከሱ ጎን ቆሞ ይቺን ሀገር ማዳን ነበረባቸው። ግን እነሱ ሁሉም ፖለቲካ ፓርቲ ታዘብናቸው። በዚህ ሰዓት እነሱ ለስልጣናቸው እንጂ ለህዝብ እያዘኑ አይደለም። እውነት ለኢትዮጵያ ህዝብ እያሰቡ አይደለም። ንጹሐን አማራ መሞት የለባቸውም። እውነት ነው። እኛ የኦሮሞ ተወላጆች እንቃወማለን። የአማራ ደም የእኛ ደም ነው። የንጹሐን ደም አዎ፣ የንጹሐን ደም የእኛ ደም ነው።
እውነት ነው።
እንቃወማለን። ግን የኦሮሞ ወጣቶች በዚህ ሰዓት ተገናዝቦ ሌላ አጸፋ እርምጃ ሳይሆን ለእነሱ ተገቢ በሚገባ መልክ ማስተማር አለብን። በዚህ ሰዓት የኦሮሞ ወጣቶች ምን ያህል ኢትዮጵያዊ እንደሆን እኛ በኢትዮጵያዊነታችን ማንደራደር እንደሆነ ማሳየት አለብን። በዚህ ሰዓት የኦሮሞ ወጣቶች ማሳየት አለብን።
እናቴ
እነሱ ብቻ ማንሰጣቸው ኢትዮጵያ።
እንደማንደራደርማ እኮ ትናንት ትግራይ ላይ ጸጥታ ሲያስከብር ትግራይ ለአማራ ጠላት ነው ብለን አይደለም በሮቻችንን የሰጠነው። ህዝቡ ዶሮውን የሰጠው፣ ዱቄቱን የሰጠው፣ የሚበላውን ከአፉ ነጥቆ ለኢትዮጵያ ሲል ይመስለኛል ያ ሁሉ ገንዘብ ያዋጣው። ለአማራው ትግራይ ጠላት ነውና ይጥፉ ብለን አይደለም ደቦዌን ነው። ኢትዮጵያ ሀገር የምትባለዋ ትከበር ብለን ነበረ ጦርነቱን የደገፍነው እንጂ አማራ ትግራይ የአማራ ጠላት ናትና ትጥፋ ብለን አይደለም ደቦ የሄደው የኦሮሞ ህዝብ።
አይደለም፣ አይደለም። አይደለም፣ አይደለም። የትግራይ ህዝብም ወገኖቻችን ነው። ንጹሐን አማራዎች ወገኖቻችን ነው። እኛ የምንጠላው ዘረኝነት ነው። ህወሓት ነው የእኛ ጠላት። 27 ዓመት ሙሉ የኦሮሞ ወጣት፣ የሁሉም ኢትዮጵያ ወጣቶች ሲገል ሲጨኩን የነበረ ጠላታችን ነው ያወደም ነው። ደግሞ ይታወቃል። በጦርነት አንደኛ ፊት የሚሰለፍ የኦሮሞ ወታደር ነው። ይሄ ማንም መካድ ማይቻል ነው፣ ሀቅ ነው። ቅድሚያ ለሀገሩ ቀድሞ ፊት ለፊት የሚዋጋ የኦሮሞ ወታደር ነው። ይሄ አይካድም።
የሽልማቱ ቀን
አማራ ወታደሮቹ መስክሯል።
የሽልማቱ ቀን ግን ተመልሶ ይሰቀላል። ይሄ የተለመደ የአማራ ዘረኞች ባህሪ ነው። ፊት ይዋጋል፣ ድል ይመታል። ከድል በኋላ እንደ አብይ ይሰቀልልን ይላሉ። ይሄ ባህላቸውና ማንነታቸው የአማራ ውሃ ልክ እንመልሳለን ብሎ የሚያቅርሩ የአማራ ቅርሻታሞች ባህሪ ነው። አማራ ዘረኛ ቅርሻታም ባህሪ ነው። ይሄ በስማቸው ሊነገራቸው ይገባል።
ይናፍቃቸዋል። የአፄዎች ዘመን ተመልሳ አትመጣም። ይናፍቃቸዋል። እድሜ ለወያኔ ሁሉንም ብሔር አንቅተዋለች። በዚህ ሰዓት ማንም እሺ ብሎ ለእነሱ የሚገዛላቸው የለም። ሁሉም ብሔር ነቅቷል። በዚህ ሰዓት የአፄ ዘመን ይመጣል ማለት መናፈቅ ነው፣ ቅዠት ለእነሱ ይናፍቃቸዋል። እዛው ከፈለጉ ክልላቸውን እንደ አፄ ይሁኑ።
አመሰግናለሁ ናቲ።
እሺ፣ እኔም በጣም አመሰግናለሁ።
Okay, thank you. So ይህንን ይመስላል። እኛ ትግራይ ላይ ጦርነት ሲካሄድ የኦሮሞ ሕዝብ የራሱን ዶሮ ሳይቀር አውጥቶ ሲሰጥ የትግራይ ሕዝብ ጠላቶቻችን ናቸው ብሎ አይደለም አብቹን የደገፈው። አብቹ ያን ጦርነት ከመራ በኋላ ትግራይ ላይ ያ ሁሉ እልቂት አድርጎ አገሪቷ አማራ ወልቃይትን መልሶ ከ27 ዓመት በኋላ ራያን በእጁ ካስገባ በኋላ ይህን ጦርነት አብይ አይደለም የመራው፣ ፋኖ ነው ተዋግቶ ያስመለሰው፣ ሆን ብሎ ነው እኛን ከትግራይ ጋር ያጣላው ብሎ ዛሬ ባናር ይዞ ወጡ። እኛ አብይ አህመድ ነው ለአማራ ለትግራይ ጠላት ሆኖ አማራን የሚያጣላው ነው አይደለም። ዛሬ አማራ ባነር ይዞ ወጣ። ለአፋር ያዘነ፣ ለሱማሌ ያዘነ፣ ለሲዳማ ያዘነ መስሎ ለትግራይ ያላዘነ የአማራ ዘረኛ በምን መለኪያ ነው ኦሮሚያን ዘሎ ለሱማሌና ለአፋርና ለሲዳማ ድምፅ የሚሆነው? ድምፅ ከሆንክ ጎረቤት የሆነው ትግራይን ህዝብ ሂድና ደግፈው፣ እርዳውና ታረቀው። የኛ ቅናት የለብንም እንደ ህዝብ። አማራ ህዝብ ከትግራይ ህዝብ ነው መጀመሪያ መፋቀር አለበት ብዬ ተደጋግሜ ተናግሬያለሁ። ትግራይ አማራን ሳይወድ ኦሮሞ መውደድ አይችልም እንዳልኩኝ ሁሉ ኦሮሞ አማራን ሳይወድ ሱማሌንና አፋርን ባነር ይዞ አይወጣም። ኦሮሞ ይውደም እያለ ሱማሌንና አፋርን ይወዳል ብዬ አላስብም። ጠላትን ለማታለል፣ የኦሮሞን ጠላት ለማብዛት ስለዚህ ይሄ ይገባናል። የሰልፉ ሽታ የትግራይን ህዝብ ህዝቤ ነው ሳይል፣ ትግራይን አትግደሉ ሳይል፣ አፋርንና ሱማሌንና ሲዳማን አብይ ማስፋፊያ ሊያጠፋ ነው ብሎ ሰልፍ ይዞ ሲወጣ አይገባንም። እኛ እውነት ለአማራ ለሞቱት ደም ያዘነ ሰልፍ ነው ይሄ። ይገባናል እኮ፣ ሞኞች አይደለንም። እናንተ ከብት ነው የምትሉት ለጥቅም እንታረዳለን እንጂ ቀንድም አለን። ጠላቶቻችን ሲመጡን መዋጋት እንችላለን። ከብትነታችን ለሚያዘን፣ ለምንታዘዝለት ለባለቤቱ እርሻ ሆነን እንታረስበታለን።
ለጠላቶቻችን ቀንድ አለን፣ ግን እንዋጋበታለን። ቀንድ የተሰጠን ጠላቶቻችንን ለመውጊያ ነው። ጅብ ሊበላን ከመጣ እንዋጋለን። ባለቤቱ ሊያርሰንብን ከሆነ እንታረስበታለን። ከብት የሆንነው የዋህ ሆነን እንጂ ጅል ሆነን ልንታለል እንዳልሆነ ጠንቅቀን እናውቃለን። አብይ አህመድን ካባ ስታለብሱት፣ አብይ አህመድን ካባ ስታለብሱት አብይ አህመድ የኦሮሞ ጠላት እንዲሆን ሰርታችሁበት ነው ለካ። አብይ አህመድን ከኦሮሞ ነጥላችሁ ለብቻው እንደ ቦረንትቻ በግ ለመብላት ነው። ይሄ ኦሮሞ ጠንቅቆ ያውቃል። ሞኝም አይደለም። በአንድ አይናችን ጉዳዩን እንከታተል ነበረ። ድሮም ይገባን ነበረ። Hello።
Hello, hello፣ መስፍን።
አቤት፣ ቀጥል።
ሰላም ነው?
አለን፣ እግዚአብሔር ይመስገን።
አይ፣ እንደው ትንሽ ሀሳብ ለመስጠት ነበር።
ቀጥል። እሺ።
እኔ ትንሽ እንደው ለየት ያለ ሀሳብ ለመስጠት ነው። ምናልባት ይሄ እኛ በሚዲያ ላይ የምናደርገው ነገር ዜጎች ይሰማሉ?
ይሰማል። ቀጥል፣ ቀጥል። ቶሎ ቶሎ ቀጥል።
ዜጎች አብረው ይኖራሉ፣ ይቀጥላሉ እና ኢትዮጵያ ውስጥ ምናልባት ሌሎችን ሰዎችም እንዳንጎዳ ይሄ ነገር ዛሬ የሆነው ነገር ያልፋል። ምናልባት በብዙ ሰው ውስጥ ብዙ ሰው ሰልፍ ሲወጣ የተለያዩ ነገሮች ከብዙ ሰው ውስጥ ሊኖር ይችላል እና አንተም በንዴት ምናልባት ብዙ ስሜት ውስጥ ሆነ ብዙ ነገር ከምትናገር ነገ ደግሞ ይሄን ተመልሶ
እኔ ስሜታዊ አይደለሁም። ኦሮሞ ዘረኛን 5 ዓመት የታገልኩት ስሜት ተነክቼ ወይም ሕፃን ሆኜ እንደ ሕፃን ከረሜላ አይቼ መርቅኜ የማወራው ልጅ አይደለሁም። በሚገባ ፖለቲካውን ስከታተል ነው የነበረው። አማራ ሞቷል። አዎ፣ አማራን ግን የሚነግድበት አማራ ዘረኛ ነው። ይህ ግልጽ ነው።
ያ ይገባኛል። ግን ዛሬ ታውቃለህ፣ እኛ እንደዚህ ብለን እናወራለን፣ እንደዚህ ብለን እንናገራለን። ግን መሬት ላይ ያለው ህዝብ እንደዛ አይነት ህዝብ ነው ወይ?
ይህንን መንገር ያለብህ ኦሮሞ ይውደም ብሎ ባናር ይዞ ለወጡት ተቃወሙ፣ ይሄ ልክ አይደለም ብለህ ንገራቸው። ለእኔ አይደለም። እኔ እሱን አስተሳሰብ ነው እየታገልኩ ያለሁት።
እኮ ያንን ለመናገር እኮ ነው። እኛ አሁን ዛሬ ያንን አንተ እንደዚህ በንዴት ስትና ነገ ደግሞ
እኔ ንዴት የለብኝም። Reality ነው። ጀዋር ላይ ሳወራ ጀዋር ላይ ተናድጄ አይደለም። በቀለ ላይ ሳወራ በቀለ ላይ ተናድጄ አይደለም። ግለሰባዊ ጥል፣ ግለሰባዊ ህዝብ ጠልቼም አላውቅም። ሐሳቤን ግን በሚገባ በሚረዱት ቋንቋ ህዝብ በሚረዳቸው መልክ አማራውም እንዲነቃ ይሄ ነገር ለእኔ ይጠቅመኛል ወይ? ይሄ ሰልፍ እውነት ለአማራ ተቆርቋሪ ነው ወይም በአማራ ደም ስልጣን የተጠሙ ዜጎች የሚያረጉት በአማራ ስም የሚነግዱ የፖለቲካ ነጋዴዎች ድራማ ነው ብሎ እንዲነቃ የአማራን ህዝብ ማንቃት ስራ ነው እየሰራው ያለው።
አይ ግን እንደዚህ አሁን ህዝብ በራሱ ተነሳስቶ እንደዚህ ግልብጥ ብሎ የወጣን ህዝብ መቃወም ራሱ
እኔ ህዝብ አልተቃወምኩም። ህዝብ ትክክል ነው ብያለሁ። ህዝብ ሳይሆን በህዝብ ንግድ ላይ የተሰማሩ ህዝብ ብሶቱን ሊያሰማ ሲወጣ በሰው ሰርግ ላይ ሙሽራ የሆኑትን ነው እየተቃወምኩ ያለሁት። ሰርጉ ህዝቡ ብሶት ነው፣ ህዝቡ እውነት ነው። እኔም ሰልፉ ላይ እሳተፋለሁ። ግን የተላለፉ መሴጆች ከሞቱት አማራ በላይ የስልጣን ጥመኞች መፈክር ነበረ ሲተላለፍ የነበረው።
ያ አሁን ግን መስፍን እኔ አንድ ነገር ልጠይቅ። በተለይ አሁን አማራው ላይ የደረሰው ሞት በተለይ አሁን በመተከል በወለጋ የሚደርሰው የነበረው ሞት የአማራውን ህዝብ እንደዚህ እንደሚቀሰቅስ መቼስ ሰው ሆነን
ምን አገባ? ወለጋ ለሚኖረው ህዝብ የኦሮሚያ ክልል ነው። አጣዬና ወሎ ለሚኖረው ኦሮሞ የአማራ ክልል እንጂ ተጠያቂ አማርኛ ስለተናገረ ዘሬ ተነካ ማለት ነው ራሱ ዘረኝነት። እኔ ወሎ ላለ አማራ ተጠያቂው የአማራ ብሔራዊ ክልል ነው። ወሎ ላለ ኦሮሞ ሞቱንም መኖሩንም ታክስ የሚከፍለው ለአማራ ህዝብ ነው። ለኦሮሞ ምኑ ነው? ቋንቋ አብረን ስለተናገርን ምን አገባኝ እኔ እዛ የተገዳደለው
አይደለም። አሁን ወለጋ ላይ
አዎ፣ ወለጋ ውስጥ ለሚሞተው፣ ወለጋ ላይ ለሚሞተው ሱማሌውም፣ አፋሩም፣ ጋምቤላውም ኦሮሞውም እኩል ነው። ኦሮሚያ ክልል ዜጎች መሞት የለባቸውም ብሎ መጮህ ያለበት እንጂ የአማራ ዘረኛ ለብቻው ኦሮሚያ ክልል ላለው አማራ መብት ማስከበር መብትም የለውም፣ አቅምም የለውም።
የለውም። ግን
ልክ ይኸውልህ፣ አዳምጠኝ። የዛሬ 8 ዓመት ወለጋ ላይ ቁጭ ብለህ ለአዲስ አበባ ኦሮሞ ከአዲስ አበባ ካለው አማራ አትቀርብም ብዬ ተናግሬያለሁ። ባሌ ላይ ቁጭ ብለህ ለአዲስ አበባ ኦሮሞ አዲስ አበባ ካለው አማራ አትበልጥም ብያለሁ። ወለጋ ውስጥ ለሚሞተው አማራ ከጎረቤቱ ክፉ ኦሮሞ አትበልጥም፣ ከዘረኝነት የመነጨ አስተሳሰብ ካልሆነ። እዛ ወሎ ላይ የሚገዳደለው ሁለቱም የአማራ ህዝቦች ናቸው። ኦሮምኛ ተናጋሪና አማርኛ ተናጋሪ። ኦሮምኛውን ጠላት አድርጎ አማራውን ዘሬ ነው ብሎ የሚጮኸው የአማራ ዘረኞች ሴራ ነው። የተገዳደለው እኮ የራሱ የክልሉ ህዝቦች ናቸው። ስሙን ግን ምን ያደርጋሉ?
እንደ ሀገር ይኸውልህ፣ እንደ ሀገር ሁላችንም የአንድ ሀገር ህዝቦች ነው። እዚህ ሀገር፣ እዚህ ሀገር፣ እዚህ ሀገር ብንባባል ምንም ጥቅም የለውም። እኔ አሁን ወለጋ ላይ ለተደረገው ላልከው አማራ እዛ ላለው የሚደርስለት ወለጋ ያለው ጎረቤቱ ወለጋ ያለው ህዝብ ነው። ግን ያንን ደግሞ አሁን የኦሮሚያ መንግስት በዚህ ደረጃ አሁን አንተ በምትለው ደረጃ ይሄ ህዝብ ተገሏል፣ ይሄ ህዝብ እንደዚህ ሆኗል ብሎ የደረሰበትን ወይንም ደግሞ የወሰደውን እርምጃ አላየንም እስካሁን ድረስ።
ነገርኩ እኮ፣ ወሰደም አልወሰደም አማራ ኦሮሞ ይውደም በማለት የሚያመጣው ለውጥም የለም።
የለም እሱማ።
እሱን ነው እየተናገርኩ ያለሁት።
እና ደግሞ አሁን በእውነት እያደረግን ላለነው ሀገራችን ሰላም እንድትሆን፣ ሀገራችን ወደምንፈልገው ሰላም እንድትመለስ ሁላችንም የአቅማችን እንድናደርግ ሚዲያ ሁላችንም እጃችን ላይ ስላለ ብቻ
ወንድሜ፣ እኔ እኮ ይኸውልህ አዳምጠኝ፣ እኔ አዳምጠኝ። እኔን ለመውቀስ ማንም ሞራል የለውም። ምክንያቱም ለኢትዮጵያ ስል የኦሮሞ ዘረኞችን ብቻዬን ነው ስጋፈጥ የኖርኩት። ያኔ ዛሬ ጋላ ኤርሳም የሚለው ጀግና ምርጥ ቁርጥ ልጅ የኢትዮጵያ አንደኛ ሲሉኝ የነበረው ዛሬ የአማራ ዘረኞች ግማት ጥንባት እየሸተተ እያየው አማራ ስለሞተ ነው ሰልፍ የወጣው አልልም። ህዝብ ኦሮሚያ ክልልም ይወጣል። ጀዋር ሰልፍ ሲጠራ፣ ህዝብ አብን ሲጠራ ሰልፍ ይወጣል። ህዝብ ችግር ኖሮበት አያውቅም። ህዝብ አማራ ኦሮሞ ጠላቴ ነው ብሎ አያውቅም። ግን የፖለቲካ ነጋዴዎች በህዝብ ይነግዳሉ። ይህንን ነው እየተቃወምኩ ያለሁት።
ያ ህዝብም አንድ ላይ እኮ ይኖራል። ዛሬም አንድ ላይ ይኖራል፣ ነገም ይቀጥላል።
ይኖራል። ህዝብ ችግር የለበትም። ህዝብ መቼውም መቼ ያ የሚገዳደለው ምስኪን ህዝብ እኮ ለምን እንደሚሞትም አያውቅም። ለምን እንደሚገደልም አያውቅም። የፖለቲካ ነጋዴዎች ግን እራሳቸው ቢላዋ አቅርቦ ካሳረዱ በኋላ አራጅ አለ ብሎ ይጮኻሉ። እና አበረ አዳሙ እኮ የአማራ ብሔራዊ ክልላዊ መንግስት እዚህ ካሉ ከአማራ ጽንፈኛ ዲያስፖራ ጋር ገንዘብ አሰባስቦ ወሎ ላይ የኦሮሚያ ልዩ ዞን አያስፈልግም፣ መጥፋት አለብን፣ ቻግኒና መተከል ወደ አማራ መመለስ አለበት፣ ቤኒሻንጉልን ማፍረስ አለብን ብሎ $70,000 አዋጥተው መኮንን በእጁ ይዞ ኢትዮጵያ ሄዶ ሲያስረክብ ለመንግስት እኮ ሪፖርት አድርገናል። ወሎ ላይ እልቂት ሊያደርጉ ነው፣ እልቂት ሊያደርጉ ነው። እኔ አሳያችኋለሁ የዛ ጊዜ የላኩላቸውን። ቆይ ላሳይ። አንተ እያወራ ለህዝብ መረጃ ሊያሳይ መኮንን ወደ ኢትዮጵያ ሄዶ 70,000 ብር ይዞ ወሎ ላይ እልቂት ለመፈጸም ወደዛ ጉዞ ሲያደርግ ለኢትዮጵያ መንግስት ያሳወቅኩበትን መረጃ ላሳያቸው። ቆይ ቆይ።
እኔ ይኸውልህ መስፍኔ፣ እኔ ኦሮምኛም ተናጋሪ ነኝ፣ አማርኛም ተናጋሪ ነኝ። ኦሮሞ ሆኖ የአማራ ቤተሰብ ያልሆነ የለም። አማራ ሆኖ ደግሞ የአማራ የኦሮሞ ቤተሰብ ያልሆነ
የለም። እኔ ግማሽ ህዝቤ ግማሽ ቤተሰቤ ጎንደሬ፣ ጎጃሜ ያገቡ ናቸው የኔ ዘመዶች።
አዎ፣ ይኸውልህ እኛ መኖር ያለብን ልክ እንደ ድሮ እንደ ኢትዮጵያዊነታችን ተከባብረን የአንዱ ጉዳት ለሌላችን ተሰምቶን እንደዛ ነው መኖር ያለብን እንጂ አሁን ጊዜ በፈጠረው ሁኔታ ሁላችንም እንደ እሳትና ጭድ ከሆን እውነት ሀገር ይኖረናል ወይ? እውነት ሀገራችን እንደዚህ በእንደዚህ አይነት ሁኔታ ማስቀጠል እንችላለን ወይ? አንዱ እሳት ሲሆን ሌላው ውሃ መሆን፣ አንዱ ውሃ ሲሆን አንዱ እሳት መሆን እንደዛ አዋጣንም ወይ? እንደዚህ ሚዲያ ታውቃለህ፣ አሁን ያለንበት ዘመን ሁሉ ነገር ኦንላይን ነው ያለው። እኔም እናገራለሁ፣ አንተም ትናገራለህ፣ ሌላም ይናገራል። ሄዶ የሚጎዳው ይሄ ምንም የማያውቀው ገበሬ
ይህንን የላኩት ይሁ ይህንን የኢትዮጵያ ሕዝብ ያይ። ይሄ የአማራ ፋኖ ነው። ይሄ መኮንን ነው። አዲስ አበባ ኢትዮጵያ ሄዶ 70,000 ብር ለአበረ አዳሙና ለፋኖ ብር አስረክቦ ለወሎ ኦሮሞዎች ገንዘብ ሰጥቶ መሳሪያ ሲያስታጥቅ ለመተከል ይህንን ለአማራ ለኢትዮጵያ ባለስልጣናት የላኩት ፎቶ ነው። እሱ ያኔ ኢትዮጵያ ሄዶ ተደብቆ ፎቶ ተነስቶ ለእኔ ተልኮልኝ ከነ አበረ አዳሙ ጋር ሆቴል ውስጥ ሲነጋገር ለኢትዮጵያ ብሔራዊና መረጃ ደህንነት ለነ ተመስገን ጥሩነህ ልክ ያለው ነገር ግን ለካ እነሱ አብሮ ጨዋታውን እየተጫወቱ ስለሆነ መኮንን በኤርፖርት ነው ቆርጦ የመጣው። ወሎ ላይ ህዝብ ለማስጨረስ 70,000 ዶላር ወደ ኢትዮጵያ ይዞ እንደሄደ፣ የወሎን ኦሮሞና አማራን ለማስተራረድ እንደሄደ ይኸውና መረጃው ብዬ ለኢትዮጵያ ባለስልጣን ፎቶውን ልኬያለሁ ከነ ማስረጃው። ነገር ግን ለካ እነሱ አብሮ
መስፍኔ፣ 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 ይኸውልህ እኔ እኮ ያንን እንትን አይደለም የምለው፣ ግን እኔ የምለው በእውነት አንተም ዛሬ እንደዚህ ተናደህ ልትናገር ደግሞ ሌላ ቀን
እኔ ምንም አልተናደርኩም። አዳምጠኝ። እኔ ምንም አልተናደርኩም። የኢትዮጵያ መንግስት ወንጀለኞች ቀድመን እየነገርናቸው የአማራ ህዝብና የኦሮሞ ህዝብ ሲገዳደል መድረሱ ያናድደኛል። ይሄ ድርጊት እንደሚደረግ እነ አበረ አዳሙ ከነ መኮንን ጋር ገንዘብ ለቅመው የኦሮሚያ ልዩ ዞን መጥፋት አለበት፣ ወሎ ላይ የአማራ ፋኖ ማስታጠቅ አለብን ብሎ GoFundMe ከፍቶ 70,000 ዶላር ይዞ ኢትዮጵያ ሄዶ ከአበረ አዳሙ ጋር ተገናኝቶ ሲነጋገር መረጃ ለመንግስት አስረክበን ማንም አባቀን አላለውም። በኤርፖርት ነው ተመልሶ የመጣው። ዛሬ ማን ላይ ነው የሚያቀረሹ?
እኔ ባህር ዳር ላይ አሁን ባህር ዳር ላይ የነበረው ሰልፍ ላይ ሳዳምጥ አሁን ይሄ አበረ አዳሙ የምትለውን ሰውዬ ሲቃወሙት ነው የምሰማው። አበረ አዳሙ
አዎ፣ ምስኪኑ ህዝብማ ጨዋታውን ስለማያውቀው ያገኘውን ሁሉ ይቃወማል። ሴራው ግን እነ መኮንን እና እዚህ ያሉ የአማራ ጽንፈኞች አማራን ኦሮሞ ማጥፋት አለብን፣ ወደ ውሃ ልካችን መመለስ አለብን፣ ኢትዮጵያ የተመሰረተችው በአማራ ነው ስሉ የነበረ GoFundMe ከፍተው አበረ አዳሙን አነጋግረው መተከልን አፍርሰን ወደ አማራ መመለስ፣ አሁን ወልቃይትና ራያን መልሰናል፣ ወሎ ልዩ ዞን የሚባል መጥፋት አለብን፣ እዛ አካባቢ ያለውን ወጣት ማስታጠቅ አለብን ሲሉ ይህም መረጃ ለኢትዮጵያ መንግስት እኮ ልከናል። እኔ ለታየ ደንደአ ልክ ያለው ዛሬ ዝም ካለ እናገራለሁ። ለታየ ልክ ያለው፣ ለተለያዩ ኦሮሚያ ውስጥ ላሉ ለኢትዮጵያ ባለስልጣኖች ልክ ያለው ገንዘብ ይዞ ከአበረ አዳሙ ጋር ወሎ ላይ እልቂት ለመፈጸም ኢትዮጵያ እንደገባ በተደጋጋሚ ማስረጃ ልኬላቸዋለሁ። ዝም ነው ያሉት። ዝም ነው ያሉት።
ግን ይኸውልህ መስፍኔ፣ እኔ እንደ አንድ ሰው ምናልባት በእውነት የሆነ እንትን እንደሚሰማው ሰው እንደው ይሄ ምንድን ነው እሱ ኃላፊነት እንደሚሰማው ሰው እንደ አንድ ኢትዮጵያዊ እኔ ኦሮሞም ይህን የሚያክል በ50 በ60 ሚሊዮን የሚቆጠር ኦሮሞ ላይ ይጠፋል ብዬ በፍጹም ያን ያክልም ስጋት አይኖረኝም።
እኔም አልሰጋም፣ እኔም አልሰጋም። ግን አሁንም አማራ ምስኪን ይታረዳል። ምክንያቱም የሚፈልጉት
አጨርሰኛ መስፍኔ፣ አማራም ደግሞ ይህን ያክል አማራ በቁጥር ከኦሮሞ ቀጥሎ በብዛት ያለው አማራ ወለጋ ውስጥ ወይ ደግሞ እዚህ ሸዋ ውስጥ በተደረገው እና መተከል በተደረገው እንትን ይጠፋል ብዬ እንትን የለኝም። ግን እንደ አንድ ኢትዮጵያዊ ሁላችንንም ሊያስማማን የሚገባ ጉዳይ ኢትዮጵያ ውስጥ ሁላችንም በፍቅር መኖር ያለብን፣ ማንም መሞት የለበትም።
ይህንን አምናለሁ።
ያንን ማድረግ ከቻል፣ አዎ፣ ያንን ማድረግ ከቻል ኢትዮጵያ ውስጥ ማንም እኛ ሁላችንም በእውነት ድሮ እኔ ከወያኔዎች ስልጣን ከመያዛቸው በፊት በደርግ ዘመን እኛ የት የት ነበር የምንኖረው? ሀገራችን እናውቃለን ወይ? ማን ጎረቤታችን ምን እንደሆነ እናውቃለን ወይ? አንተ እኔ ኦሮሞ ልሁን፣ አማራ ልሁን፣ ትግሬ ልሁን የሚያውቀኝ ሰው አለ ወይ? ያንን ሳናቅ የኖርን ሰዎች ነን። ዛሬ ደግሞ እንደው እግዚአብሔር አምጥቶብን ይሄ ነገር መጥቶ ኦሮሞ ነህ፣ አማራ ነህ፣ ትግሬ ነህ፣ ጉራጌ ነህ፣ ቤኒሻንጉል፣ አፋር ነህ መባባል ጀምረናል። ያም ይሁን እንደዛው ደግሞ ሆኖም ተከባብረን መኖር አንችልም ወይ? ብንከባበር ጥሩ አይሆንም ወይ? ይህንንም ደግሞ ለማድረግ አማራው እንግዲህ ትናንትና ሀገሬ ነው ብሎ ወለጋ ሄዶ የሚኖር አለ፣ አማራ አለ። ሀገሬ ነው ብሎ አማራ ክልል የሚኖር ኦሮሞ አለ። እነዚህ ህዝቦች ተከባብረው መኖር እንዲችሉ ሁላችንም የራሳችንን አስተዋጽኦ እንደ ኃላፊነት እንደሚሰማው ሰው የራሳችንን አስተዋጽኦ ማድረግ አለብን ብዬ አስባለሁ። ከዛ ውጭ ግን የምናደርጋቸው እንትና አሸባሪ ነው፣ ኦሮሞ አሸባሪ ነው፣ አማራ አሸባሪ ነው እያልን ከሄድን ሀገራችንን ዛሬ በዙሪያ የከበቧት ጠላቶች አሉ። እንደገና እኛ ተጨምረንበት እሳት እያነደድን ሀገራችንን
ወንድሜ እስኪ ልጠይቅ፣ ከዛሬ ወር ቆይ ጨርስ፣ ገብቶኛል።
ቆይ ላስጨርስ።
የዛሬ ወር አብይ አህመድ ኦነግ ካልሆነ በአንድ ሳምንት ውስጥ ነው ኦነግ የሆነው። የዛሬ ወር እኮ የአብይን ፎቶ ይዘው አብይ ጀግናችን ነው ያሉት ትግራይ ላይ ጦርነት ስላካሄደ የኦሮሞ ህዝብ ትግራይን ስለሚጠላ ነው? የኢትዮጵያ አካል ስላልሆነ ነው?
አብይ መሪያችን ነው።
ለምንድን ነው?
ይኸውልህ መስፍን፣
ቆይ አዳምጠኝ። አሁን ባህር ዳር ላይ በተደረጉ ሰልፎች ላይ የአማራ ህዝብ ጥያቄ ነው አብይ ኦነግ ነው ብሎ የወጣው። አሁን የሰማው አዳምጠኝ።
አይደለም፣ ግን ይኸውልህ መስፍን፣
አሁን የሰማው ቄስ ቤተ ክርስቲያን ውስጥ ቁጭ ብሎ መስቀል ይዞ አብይ ትናንትና ለኦነግ መረጃ ይሰጥ ነበረ፣ አገሬ ካደ ነው ብሎ ሲናገር አማራን የወከለ ሰው ነው? ቤተ ክርስቲያን የወከለ ሰው ነው? ይህም በሚገባቸው ቋንቋትና በሚገባ ቋንቋቸው መልስ አትስጧቸውና አንተ ቁጭ ብለህ ስማቸው ነው ያንተ ምክር እኔን።
አይደለም። አይደለም። No፣ እንደዛ ሳይሆን እኔ አሁን የምለው ያለሁት እኔ የምለው ያለሁት መስፍኔ
መልካም ጊዜ። ምክርህን አዳምጫለሁ። አመሰግናለሁ። አሁን እኔ ማስመሰል አይደለም የምፈልገው፣ መለማመጥም አይደለም። የዛሬ ወር ሙሴ ነው ያለው ህዝብ በአንድ ወር ኦነግ ነው፣ ትናንትና ለኦነግ መረጃ ይሰጣል ብሎ ቄስ መስቀል ይዞ ህዝብ ፊት ቆሞ ፍቅር መስበክ፣ አገር ሰላም መስበክ፣ ወጣቱን ወደ ጦርነት የሚገባ ቤተ ክርስቲያን የተደበቀ ተኩላ ቄስ እያየው አይ ዝም ብለህ አንተ አዳምጣቸው። አይ ሰላም ይውረድ። ሰላም የሚወርደው እኔ ብቻዬን ሰላም ስለጠራው ሳይሆን ከኔ ጋር የሚኖረውም ሰላም ሲፈልግ ነው። ሰላም በአንድ ጎን የሚመጣ ስጦታ አይደለም። ሰላም በሁለት ሰዎች መካከል በሚግባባ ሐሳብ ላይ የሚደረግ ድርድር ነው። እሱ ወጥቶ ታቦት ጽላት ይዞ ሙሴ ነው አብይ ሲል የነበረ በሁለት ቀን ኦነግ ነው ይገደል ብሎ ቄስ መስቀል ይዞ ህዝብንና ወጣትን ሲያነሳሳ አብይን እንደ ኢየሱስ ክርስቶስ አሳልፋችሁ ስጡ ይሰቀል ሲሉ የአማራ ህዝብ ጥያቄ ነው፣ የአማራ ህዝብ ስነ ልቦናም ነው ብዬ አላስብም። እነዚህን ግን ነጥለን መናገር ግዴታ አለብን። Hello, hello።
መስፍኔ።
አቤት።
Hello።
አቤት፣ ቀጥይ፣ ትሰማያለሽ።
ጤና ይስጥልኝ። እንዴት ዋልክ?
አለው፣ እግዚአብሔር ይመስገን።
እሺ፣ ደህና ዋልክ?
አለው፣ ይሰማል።
ይኸውልህ መስፍኔ፣ okay፣ የኔ ሀሳብ ምን መሰለህ? ግራም ነፈሰ ቀኝ እችን ሀገር በአሁኑ ሰዓት እጁ ላይ ያለችው አብይ ብቻ ነች።
አብይ ብቻ ነው ያለው። ምርጫችን አብይ ብቻ ነው። ኦሮሞ ስለሆንኩ አይደለም፣ አማራ ስለሆንኩ አይደለም። በኢትዮጵያዊነቴ አብይ ብቻ ነው ከዚህ ሁሉ ከተደቀነብን መዓት ውስጥ የሚያወጣን፣ በግራም በቀኝም ከውጭም ከውስጥም የሚያወጣን አብይ ብቻ ነው ምርጫችን። ስለዚህ ኦሮሞ ብቻ አይደለም በሰልፍ ላይ የሚወጣው። መውጣት ካለብን ኢትዮጵያዊ የሆንን ሁሉ መውጣት አለብን አብይን ይዘን። ሌላ የሚመለከተን ነገር የለም። ይሄ የናብን የነማን የነማን የሚሉት ነገር ሁሉም ለራሳቸው ጥቅምና ለራሳቸው እንትን ነው የሚያሸረግዱት። እና አብይን ደግሞ ከዛች አሁን ይሄን ሁሉ ለፍቶ ይሄን ሁሉ ሰርቶ ያልተመሰገነ ማንንም አያመሰግኑም። እነዚህ እርስ በርሳቸውም ነገ ጧት ይበላላሉ። ነገ ጧት ይሄ ዕጣ ነው የሚደርሳቸው። ማንም ከማንም አይኖሩም። አብይ ግን አቻችሎ፣ ሃይማኖትን አቻችሎ፣ አማራን፣ ኦሮሞን፣ ትግሬን ሁሉንም አቻችሎ የሚኖር ትዕግስተኛ።
ይኸውልሽ ወዴት እንደሚያሰሙ አመድ ወሎዬ የሚባለው እቺ ሻዕቢያ ጴንጤ ናት። የተናገረ በሙሉ ጴንጤን ነው የምትጠሉት ማለት ነው። ኦርቶዶክስ ጴንጤን ስለምትጠላ ነው አብይን የምትቃወመው ማለት ነው። በሃይማኖቱ ነው የምትጠሉት ማለት ነው። ወደዳችሁም ጠላችሁም የኢትዮጵያ ጠቅላይ ሚኒስቴር በሚቀጥለው 5 ዓመት በኋላ ሙስጦፌ ነው፣ ሙስሊምም ይገዛታል። የአማራ ዘረኛ ኦርቶዶክስ አብይን የምትጠሉት ጴንጤ እንዴት ኢትዮጵያን ይገዛል ነው እንጂ አማራ ለምን ሞተ ብላችሁ አዝናችሁ እንዳልሆነ ልታውቁት ይገባል። ይህም በግልጽ ቀጥይ። አንቺ ማየ ጴንጤ ናት ይለትሻል። ጴንጤ እቺ ጴንጤ ሻዕቢያ ናት ይላል። ሐሳብሽን በዚህ ለማሸማቀቅ ይፈልጋል። ቀጥይ አንቺ።
አዎ፣ የራሳቸው ጉዳይ። ስድቡን እያየነው ነው፣ እየሰማነው ነው። ከምንም አልቆጥረውም። ግን ምንድን ነው መሰለ፣ በኢትዮጵያዊነትህ አምነህ ስትናገራቸው ስም ያወጡልሃል ሁልጊዜ። እኔ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ፣ ግን ኢትዮጵያዊ ነኝ። ዘሬንም ብትጠይቀኝ ከሁሉም የተደባለቅኩ ነኝ። በኢትዮጵያዊነቴ ግን አልደራደርም።
እኔ አቅሻለሁ። ለእኔ ነው እንደ የምትነግርኝ? እኔ እኮ አቅሻለሁ አንቺን። ብትሆኚማ ሻዕቢያ ነሽ እልሻለሁ። መቼ ዝም እላለሁ እኔ?
ልክ ነው፣ ልክ ነው። እና ምንድን ነው መሰለህ ማለት የምፈልገው የመጨረሻው ሁላችንም በኢትዮጵያዊነታችን አብይን ደግፈን የሚወጣ ኦሮሞ ብቻ አይደለም፣ ሁላችንም እንወጣለን። አብይ ነው እዚህ ያደረሰን። አብይ ነው 5 ዓመት ደግሞ የሚገዛን። አብይ ከሌለ ደግሞ እርስ ይበላዋል፣ ኦሮሞ አማራን ይበላዋል። ይሄ ታወቀ ነው። ወያኔ ደግሞ አሳስፋ እየጠበቀች ነው፣ እየጠበቀች ነው። መግቢያ ነው የምትፈልገው። አሁን ይሄ ሁሉ mess ሲሆን ደስታውን አልቻሉትም፣ እየቦረቁ ነው። አማራና ኦሮሞ ተጣላላችሁ ብለው። ግን ምንድነው ዋናው አብይን ይዘን እሱ ነው የዚህ ያደረሰን። ከአሁን በኋላም 5 ዓመትም ደግሞ መስመር የሚያስይዛታችን ሀገር በትዕግስትም በእውቀትም በምንም በምንም ብትጠይቀው አብይ ነው ምርጫችን።
ክርስቲያን ታደለ ኢትዮጵያን ካልመራ መቼ ያቆማሉ እነሱ? አማራን እያስገደሉ ሰልፍ መውጣታቸው አይቀርም።
እንደው አይሆንም፣ አይሆንም። ቢሆንም እንኳን ብታምንም ባታምንም ማንም ሰው የሚያውቀው እርስ በርሳቸው ይበላላሉ።
ተበላልቶ የለ እንደ አማራ ክልል ላይ እኮ ተበላልቶ አብይ ላይ ነው ጣታቸውን የሚቆስሩት። አምባቸውን በለው በግንባሩ ብሎ 60,000 ዶላር ለአሳመነው ጽጌ በግልጽ አደባባይ ላይ ሲሰጡ እያየን ከተበላሉ በኋላ አብይ አህመድ የአምባቸው ገዳይ ነው ብሎ ሰልፍ ይወጣሉ። አሳፋሪዎች፣ ነውረኞች። ራስን በራስ በልተ ጣታቸውን አብይ ላይ ይቀስራሉ።
ታዲያ ሁልጊዜ እንደዛ ነው። አንድ ባለስልጣን ሲሞት በአብይ እነሱ እርስ በርሳቸው ስለማይሉ ስለማይተማመኑ አብይ ነው።
ጎጃም ጎንደር ብለው አይደለ እንዴ የተገዳደሉት? ጎንደሬዎች ናቸው እነዛ፣ እነሱ ናቸው የሚጫወቱብን ብለው አይደለ እንዴ የገደሏቸው? ግልጽ እኮ ነው ይሄ። ጎንደሬው ነው ስልጣን፣ ጎንደሬው ነው የሚጫወትብን ኢትዮጵያ ኢትዮጵያ እያለ ብሎ አይደለ እንዴ የጨፈጨፏቸው? ይሄ reality አይደለም? አብይ ላይ ምን ጣት መቀሰር?
Of course.
ይሄ እኮ አደባባይ ላይ ያለ እውነታ እኮ ነው።
ያ ፖሊሶቹም እንትን interview ሲደረጉ ሰምተናል። እዛ የነበሩትም interview ሲደረጉ ሰምተናል። ጠቅላላ ሰምተነዋል። ሁሉም ሰው ሰምቶታል። ግን ሁልጊዜ አንድ ነገር ሲሆን በአንድ ሰው ሁልጊዜ አብይ ነው፣ አብይ ነው።
እናቴ።
አብይማ ቀድሟቸው ሄዷል እኮ።
ይኸውልሽ ቪዲዮና ኦዲዮ አለ እኮ። አሳመነውን እኮ ግንባር ግንባራቸውን በላቸው እና አምባቸውን ከጎንህ ነን ሲሉ እኮ በሚዲያ ላይ የተቀረጸ ድምፅ ነው። አቻሜሌ ታምሩ፣ አዎ፣ አቻሜሌ ታምሩ ባንዳዎች ወደ አፈር ሳትቀላቀሉ የንዛዜ ጽሁፍ ልጻፍላችሁ ብሎ የጻፈው እኮ ጽሁፍ ኦንላይን አለ፣ save አድርገን አስቀምጠናል። ዛሬ ግን እራሳቸው እንደ ጅብ ተበላልተው አብይ ነው አምባቸውንና አሳምነውን የገደለው ይሉናል። ይህንን የሚታለል ህዝብ አለ?
ማንም የሚታለል የለም። ማንም የሚታለል የለም። ማንም የሚሞኝ የለም። Game over ብለዋል። ስለዚህ ብቻህን አይደለህም፣ ሁላችንም አለን። አብይንም አሳልፈን አንሰጥም። በአይናችንና በአብይ በግድባችን አንተኛም።
አመሰግናለሁ።
ሰላም ሁን።
Okay, thank you. So ይህንን ይመስላል። እውነት አትደበቅም። አብቹን እንደ ቦረንትቻ በግ ከተጠቀሙበት በኋላ እንደ ኮንዶም መጣል አይቻልም። ኮንዶም አይደለም። ካባ አልብሳችሁት ወያኔን ግብዓተ መቃብር ከቀበረላችሁ በኋላ፣ ወልቃይትና ራያን እጃችሁ ካስገባችሁ በኋላ፣ ውለታ ቀርጥፋችሁ በልታችሁ እሱን እንስቀለው ለምትሉ አይሰማም ነው መልሱ። ለአማራ ዘረኞች ነው፣ አማራን ህዝብ ለማይወክለው ዘረኞች ማለት ነው። ይሄ ግልጽ ነው። Hello።
ጤና ይስጥልኝ መስፍኔ።
ጤና ይስጥልኝ።
እንዴት ዋልክ? ሰላም?
አለሁ።
አንድ ሀሳብ መስጠት ፈልጌ ነበረ።
ቀጥል።
በዚህ ጊዜ ማለት ነው፣ በዚህ ጊዜ አማራ ክልል ላይ ሰዎች ሞቱ፣ ተበጠበጠ፣ ከምናምን የሚባለው ነገር ከአብይ ጋር ለማያያዝ የሚደረገው ነገር ፍጹም ስህተት ነው። ምክንያቱም አሁን አንተ ማሰብ እንኳን እንደምትችለው ይሄ የምርጫ ጊዜ ነው። በምርጫ ጊዜ አብይ ደግሞ አማራ ክልል ላይ ብዙ ደጋፊዎች እንዳሉት ይታወቃል። ገባህ? እና ይሄ systematically አብይ ለማስጠላት የተደረገና ሰው በአንድ ላይ ተነስቶ ለአብይ ምርጫ ድምፅ ለመከልከል የተደረገ ሴራ ነው።
መቼ አጣ ነው? እኛ ለማያውቁ መናገር ይችላሉ።
ይህን ደግሞ
ለእኛም እኮ ቀድመውም ነግረውናል። ይሄ ምርጫ መደረግ የለበትም ብሎ campaign እኮ እያደረጉ ነው እዚህ ጽንፈኞቹ። እኛ መቼ አጣ ነው?
Yeah፣ ይሄ ነገር ይሄ ቀላል ቀላል ነገር ነው። በዛ ላይ ደግሞ እነሱ የፈለጉትን ቢያደርጉ ይሄ ነገር የሚጎዳቸው አማራዎችን እና የአማራ ክልል ሰው ነው እንጂ አብይን ወይም ሌላውን የኢትዮጵያ ክልል ሰው የሚጎዳው ነገር የለም። ምክንያቱም አብይ 100% የኦሮሚያና የደቡብ ሕዝብ ደጋፊ ያለው፣ ስለዚህ ማንንም ስልጣኑን ሊቀበለው የሚችለው ሰው የለም። እንደለመዱት ያው እና አብን ይሄዱና አማራ ክልል ላይ እንዴት ማስተዳደር እንዳለባቸው ራሳቸው አውቀው የሀገራቸውን ሕዝብ ያስተዳድራሉ። እኛን የሚጎዳንም የሚጠቅመንም ይሄ ጉዳይ ምንም ነገር የለም። እነ ደመቀ ራሱ እረፍት ያገኛሉ። ገባህ? እነ ደመቀ ራሱ ከጭቅጭቅ በየጊዜው በሚመጣ በድንበር በምናምን ከሚባለው ነገር እረፍት ያገኛሉ ማለት ነው። ስለዚህ ይሄ ምንም አንተን የሚያሳስብም እኛን የሚያሳስበን ነገር የለም። ይሄ ያለቀለት ጨዋታ ነው። መተው ነው በቃ፣ እንደ ልማዳቸው እንደፈለጉ እንዲሆኑ መርሳት ነው እንጂ የሚመጣ ነገር የለም። መስፍኔ ማለት ብዙ
No፣ የሚመጣ እኔ እኮ አብይ ከስልጣን ይውረዳ ላይ ሲወርድም እሱ አልጨነቀኝም። በእነሱ ስልጣን ጥማት ግን አማራው እንደ ቦረንትቻ በግ ምስኪኑ ሲታረድ ይቆጨኛል። ህዝቤ ነው፣ ያናድደኛል፣ ያበሳጨኛል።
ስለዚህ ያ እነሱ ይሄን ነገር ማወቅ አለባቸው።
ልንገርህ፣ ይኸውልህ፣ የዛሬ 3 ወር መኮንን የሚባል ሰው $60,000 ኦንላይን ሰብስቦ ከአበረ አዳሙ ጋር ተደዋውሎ ወሎ ልዩ ዞን የሚባል ማጥፋት አለብን፣ ፋኖ ማስታጠቅ አለብን፣ መተከል ላይ ለሚሞተው አማራ ቤኒሻንጉል ክልልን ማጥፋት አለብን፣ እኛ ትጥቅ እንገዛለን፣ ከጎናችሁ እንቆማለን፣ እናንተ ይህን ማድረግ አለባችሁ። አሁን ወልቃይትንና ራያን መልሰናል። መጀመሪያ መተከልንና ወሎ ልዩ ዞንን አጥፍተን ሸዋን እንቀጥላለንና ይሄ የአማራ ህዝብ ከጀርባችሁ ነው ብሎ ይሄንን በማረጃ ለኢትዮጵያ መንግስት ልከን ወደ ኢትዮጵያ ጉዞ ቀጥለዋል። ይሄንን እያረገ ነው። መከላከያ ውስጥ ያሉ የአማራ ጽንፈኞችን እያደራጀ ነው። ትናንትና አምባቸው ይገደሉ ይረሸኑ ጸረ አማራ ነው ሲል የነበረ ነው ይህ ሰው።
ስለዚህ አሁን ይኸውና በአማራ ፋኖ ተከቦ ፎቶ እየተነሳ ነው። ከመከላከያዎች ጋር በድብቅ ፎቶ እየተነሳ ነው። ይሄውና ብለን መረጃ ልከን ኦሮሚያ ልዩ ዞን ላይ ጦርነት ለማድረግ እንደተዘጋጁ ልከናል ለኢትዮጵያ መንግስት። እኔ ለታዬ ልኬያለሁ። ማንንም አልደብቅም። ለታዬ ዳንኤል የሚባል አሁን ወደ ስዊድን ተመልሷል። ዳንኤል አሬሮ የሚባል እውነት ስለምናገር መረጃው ስላለኝ ይኸውና ይሄ ልጅ ወደ ኢትዮጵያ ሄደው ከአበረ አዳሙ ጋር ተነጋግሯል። ወሎ ላይ ጦርነት ሊያካሂዱ እዛ አካባቢ ትጥቅ ሊያስገባ 60,000 ዶላር ኦንላይን ለቅመዋል። ወደ ኢትዮጵያ ጉዞ አድርገዋል። ይሄ ልጅና አምባቸውን ግንባር ግንባሩን በሉት ብሎ ያስገደለ ሰው ነው። በሕግ የሚጠየቅ ሰው ነው። ይኸው ከመከላከያዎች ጋር ፎቶ በድብቅ እየተነሳ ነው ብለን ዕለት ከዕለት ፎቶ ልከናል። ለኢትዮጵያ ብሔራዊ ደህንነት መረጃ ልከናል። አባ ከና ያለው የለም። ልጁ ተደብቆ mission ኑን ጨርሶ እዚህ ተመለሰ። ወልቃ እዛ እልቂት ተፈጸመ። ማ ላይ ጣታቸውን ቀሰሩ? አብይ ላይ ጣታቸውን ቀሰሩ። ሲያስገድሉ፣ ገንዘብ ሲሰበስቡ እያወቅን እንዴት ዝም እንላቸዋለን? አማራን ለስልጣን መወጣጫ ሲያስጨፈጭፉ እንዴት ዝም እንበል?
ያው ግን መስፍኔ፣ መንግስት እኮ አሁን በዚህ ሰዓት ላይ ልክ እንደነሱ ፈጣን ምላሽ መስጠት ከብዶ ሳይሆን መንግስት ሰፋ ብሎ እያንዳንዱን ከውጭም ከውስጥም ያለበትን እያንዳንዱን ችግር economically መፍታት ያለበት ሰዓት ስለሆነ ተረጋግቶ ነው ነገሮቹ ማየት ያለበት። እነሱ በጮሁ ቁጥር መንግስት እየወጣ እንዲህ ነው እንዲህ ነው ብሎ ሊያስረዳቸው እኮ አይችልም። ይለፈልፋል ይለፈልፋል፣ ሲደክመው ወደ ቤቱ ገብቶ ይተኛል። ገባ? አሁን በዚህ ሰዓት እኮ እያንዳንዷን ነገር እነሱ የሚያወሩትን የሚከተል የለም። ሚዲያ ላይ ያለ ሰው፣ ያልገባው ሰው፣ ያልተረዳው ሰው ካልሆነ በስተቀር ሁሉም ሰው እኮ ኢትዮጵያ ላይ አብይን የሚደግፍ ሰው እኮ አካሄዱን እኮ ጠንቅቆ ያውቃል ማለት ነው። ስለዚህ እኛ እነሱ በጮሁ ቁጥር እየወጣን እንደዚህ ነው እንደዛ ነው ብለን ልናስረዳቸው አንችልም። ሲገባ ሀገር ማራም ሲገባ አብይን ትከተልና ትሄዳለህ። ያልገባው ደግሞ ባንዳ የሆነ ጁንታ የደረሰበትን ነገር ያውቃል ጠንቅቆ። አማራም የጁንታውን ዕጣ እቀበላለሁ ብሎ ካለ ቀጣይ ነው ይጠብቃል ማለት ነው።
አንተ እስኪ ወንድሜ ሀብታሙ አያሌ አብይን ኦነግ አድርጎ ከጫካ እየታገለ ጃልመሮ አማራን አልገደልኩም ብሏል።
እኛ ከዚህ
ኦርቶዶክስ ጠላቴ አይደለም ብለዋል። አብይ ያቋቋመው ሸኔ አለ ሲሉ አይገባንም እኛ?
ይገባናል። ግን አንድ ነገር መስፍን እኔ ልንገርክና እኔ የኦሮሞ ብሔረሰብ ተወላጅ አይደለሁም። ነገር ግን ኦነግን አንተ መቃወም እኮ የምትችለው አብን እዛ ምንድን ነው ነፍጠኛ የሚባለው ነገር ሳይኖር ነው እንጂ ኦነግ ለምን ትቃወማለህ? ኦነግ እኮ በሀገራችን ላይ እናልማ እንስራ እኮ ነው ያሉት እኮ። ያን ያህል መጥፎ ነገር እነሱን እንደ አውሬ ቆጥረህ የራስህን ሰዎች እንደ ጥሩ መቁጠር እኮ ትክክል አይደለም እኮ። ይሄ ቀስ ብሎ መስተካከል ያለበት።
አማራውን የሚበላው በረከት የፈጠራቸው አብኖች ናቸው። አብን ከተፈጠረ ቀን ጀምሮ ገና አማራው ከመላ ኢትዮጵያ ሕዝብ ጋር እንደ አውሬ ሲባላ ይኖራል። ይሄ ምን አለ መስፍን በሉኝ፣ ምን አለ በሉኝ። ወልቃይትና ጎንደር አማራውን፣ አገውንና ጎንደር አማራውን፣ ጎጃምን ከጎንደር ጋር ካላታኮሱና እርስ በራስ ካላጨራረሱ መስፍን ምንም አቅም ምንም የማያቅ ልጅ ነው ብላችሁ ያኔ ስደቡኝ። የዛሬ 4 ዓመት ቤተ አማራ ብሎ ሲፎክሩ እናንተ የምትበሉት አማራን ነው ብዬ ተናግሬ ነበር። ያ እኔ ያልኩት ነው የሆነው።
ያ በትክክል ደግሞ መስፍን በጣም በጣም አስተዋይ ሰው ነህ። ብዙ አትናደድ፣ እነሱን አትከተላቸው። እኛ ቀስ ብለን ቀዝቀዝ ብለን ሀገራችን የምንወድ ሰዎች ገባ በሆደ በልበ ሰፊነት ነው ነገሮች የምናስተውለው። እንደነሱ በለፈለፉ ቁጥር የምንለፈልፍ ሰዎች አይደለንም። ጠንቅቀው ደግሞ እነሱ ያውቁናል። ዝም ያለው ኢትዮጵያዊ ሀገሩን የሚወድ
ወንድሜ ዛሬ የወጣውን banner ላስረዳ። ትግራይ ጎረቤታቸውን ያልወደደ አማራ ለአፋርና ለቤነሻንጉል ለሱማሌና ለሲዳማ አዝኖ መፈክር ይዞ ወጡ። የተጋቡት አብሮ የኖሩት ትግራይ ጎረቤቱ ይጥፋ እያሉ ስዝቱበት መሬቱን የቀሙት መጥፋቱን የሚዝቱለትን ነገ አብሯቸው የሚኖረውን ትግራይ ያልወደደ አማራ ዘረኛ እንዴት ነው ኦሮሚያን ዘሎ ለአፋርና ለሶማሌና ለሲዳማ አማራን banner ይዞ የሚወጣው? እስኪ በምን መለኪያ ነው ይሄ? እውነተኛ አማራነት ነው ይሄ?
ና እኔ ያ እኔ አሁን የሲዳማ ልጅ ነኝ።
እንዴ?
እኛ ጠንቅቀን እናውቃቸዋለን።
ማን ምን እንደሆነ። አዲስ አበባ ተወልጄ ያደግኩ የሲዳማ ልጅ ነኝ። ማን ምን እንደሚያደርግ እኛ ጠንቅቀን እናውቃለን። የሲዳሞ ሰዎች ብዙ ከእነሱ ጋር ድብልቅልቅ ብለን የምናደርገው ነገር የለም። ለማንኛውም መስፍን ላስረዳ የፈለግኩት ጸጥ ያለው ሰውና ኃይለኛው ሰው፣ በዚህ ሰዓት መንግስትን የሚደግፈው ሰው እንደነሱ ማውራት ሚዲያ ላይ ወጥቶ ብዙ መለፍለፍ ስለማይወድ ነው እንጂ ያውቁታል እነሱ ማን ኃይለኛ እንደሆነ። ለማንኛውም አመሰግናለሁ። በጣም በርታ፣ ጠንክር፣ ከጎንህ ነን ሁሌ ማለት ነው።
Thank you። ነገ ይወጣል አማራ ሰልፍ። ለምን ከወር እስከ ወር ስራ ሳትሰሩ አማራ ክልል ሰልፍ ስትወጡ አትኖሩም? ይሄ እኮ ችግሬ አይደለም። እኔ አማራም በሰልፍ ሞት ማዳን ከተቻለ የራሱ ገዳይ ራሱ መልሶ ሰልፍ የሚወጣበት ድራማ ካልነቃ ለምን እስከ ወር ሰልፍ አታካሂድም? ገዳይ ራሱ ሰልፍ ያቀነባብራል፣ ሞትንም ራሱ ሰልፍ ያቀላቅላል። ራሱ ከበሮ ይመታል፣ ራሱ ይጨፍራል። ይህንን ነው እየነገርናችሁ ያለው። ገዳይ ሰልፍ ከፊት እየመራ ከኋላ ቢላዋ ሰጥቶ መሳሪያ ገዝቶ እያስታጠቀ ሲያስገድል ለምን ከወር እስከ ወር ሰልፍ አትወጡም? እኛ ምን ችግር አለብን? ይሄ የእናንተ ችግር ነው። ይሄ የእናንተ ጉዳይ ነው። አማራ ክልል ከወር እስከ ወር down down አብይ ካለ መብቱ ነው። ችግር የለብኝም። እኔ ግን ህዝብንና ህዝብን አጋጭቶ አማራን ማስቀጠልና ማሸነፍ አይቻልም። እንድታውቁ፣ አማራ የሆነ ህዝብ እንዲነቃ፣ አማራን ለመብላት የመጣ በአማራ ዘም የተደራጀ የጁንታ ተረፈ ምርት የበረከት ስምኦን ልጆች ናችሁ የሚጫወቱባችሁ እያለ ነው። ከሰማችሁም ትሰማላችሁ፣ ካልሰማችሁም መልካም እድል ይሁንላችሁ ብለን ለዛሬው በዚህ ላይ እንጨርሳለን። Thank you፣ እንመለስበታለን። ለኦሮሞ ዘረኛ ሸብረክ ያላልን ለአማራ ዘረኛ አዝማሪ በስድብ እንደማንንበረከክ ደግሜ ነግራችኋለሁ። ዓላማችን ኤችአይቪን ትውልድ እናደናለን፣ ዘረኝነትን ከኢትዮጵያ እናጥፋለን። ኢትዮጵያ ትቀጥላለች። በአሜሪካ ለምትኖሩ፣ ትዳር ለምትፈልጉ፣ ስለ ኤችአይቪ መረጃ ማወቅ የምትፈልጉ ኢትዮጵያኖች Sub-Sahara Family Service የሚባል፣ ሴፈሰም የሚባል በሚኒሶታ ትልቅ የኢትዮጵያኖች ድርጅት ነው። ኦሮሞም የሆናችሁ፣ አማራም የሆናችሁ፣ ኢትዮጵያ የሆናችሁ፣ ኤችአይቪ በደማችሁ ያለ መረጃ ለምትፈልጉ ስልክ ቁጥራቸው፣ ቢሮ አድራሻው 2395 University Avenue ሴንት ፖል ነው። ስልክ ቁጥር 651-643-983፣ ሌላ ስልክ ደግሞ 763-2228-2112 ነው። ደውላችሁ መረጃ ማግኘት መረዳት ለምትፈልጉ በራቸው 24 ሰዓት ክፍት ነው። Africa Family Service ነው። በጣም ለኤችአይቪ ትውልድ ለማዳን የተቋቋመ ትልቅ ማዕከል ነው። ብዙ support ይሰጣል። ብዙ ነገር ይረዳል። 24 ሰዓት ስልክ ያስተናግዳሉ። መላ አሜሪካ ውስጥ ያላችሁ ማማከር ለምትፈልጉ ደውሉ። ዘረኝነትም ኤችአይቪም የኢትዮጵያ ወረርሽኝ ገዳይ ጠላት ነው። ዘመድ አይለዩም። መልካም ቀን።